ከመሸ ደወልኩ አይደል አጎቴ? አዎ ዮናስ ነኝ ከአዲስ አበባ። ቀዳዳዋ ሊደፈን ቢለኝ ነው የደወልኩት። እሺ አጎቴ እጠብቃለሁ። እሺ።
ዮናስ፣ ኑሮ ተወደደ ይባላል። ክትፎ 20 ብር ገባ። የምን ሳቅ ነው የሚሰማኝ ዮናስ?
20 ብር ነው፣ 20 ብር ነው የሚስቀው። ወጣትነቱ ትዝ ብሎት።
አይ ዮናስ፣ ትዳር እኮ እዚህ ካናዳ እንደምታስበው ቀላል አይደለም። ለአንተም ቢሆን ከዛው አመቻችተህ ብትመጣ ነው የሚሻለው።
እሺ አጎቴ፣ እዚሁ እፈልጋለሁ።
ዮናስ ልጄ፣ ወደ ውጭ ስትሄድ ቴሌቪዥኗ እንዳትረሳ አደራህን።
ዮናስ፣ እማዬ እንዳለች ወደ ውጭ ሀገር ስትሄድ ኮሜዲናውን አደራ አደራ ብለሃለች።
ቪዛዬ እንደተሳካልኝ ቃሌን እጠብቃለሁ። የኢንተርኔቱ ፍጥነት በሹክሹክታ ነው ልበል?
ሹክሹክታ ስትል?
ቀርፋፋ ነው ለማለት ነው። የካናዳን ካርታ መጫን አቃተው፣ ከበደው፣ በቃ አልቻለም። ኦ ነው ያለው። ከዚህ በፊት ቦሌ አካባቢ ምን ነው ዳገቱ ላይ ከሆነች ጋር ተጣልታችሁ ፀጉርሽን ጨምድዳው ቁልቁለቱን ስንታንደረድርሽ ወይኔ ጉዴ፣ ኧረ ሰው አለ ድረሱልኝ አልሽ።
ይሆናል። እኔ? ኧረ።
ዮናስ ይባላል።
ሔዋን።
ምን ነው ታዲያ wireless አደረግሽ? ከመሄድሽ በፊት ግን ስልክሽን አስቀምጠሽ ሂጂ።
ኧረ እኔ ስልኬን አልሰጥም።
እኔ እሰጥሻለሁ። ያው ይሄን ውሰጂው። እኔ ስደውልልሽ ብቻ ታነሺዋለሽ። አይ peace ነው።
በቃ ደውልልኝና እንደዚህ እንጫወታለን።
Peace sister፣ ዋናው ጤና ነው። ይቺ ትል የምንሄድባት ከተማ
በሎ አስተማማኝ ናት እባክህ።
Province ኡ አልበርታ ሲሆን በውስጧ ካልጋሪ፣ ኤድመንተን፣ ሬድ ዲር የተባሉ ከተሞች ይገኛሉ። በነዳጅ የበለጸገች ሀገር ነች። የካናዳ GDP ዋ ወደ 33,000 ዶላር በነፍስ ወከፍ እንዲህ ስራ በ average 13.75 ሳንቲም በሰዓት።
ልምታው ወደኛ።
አትምታው፣ ይምታታባል። ዝም ብለህ አስበው በቃ አትጨናንቂ። ያው አንቺ ማለት bro ነሽ። ጫንቃዬ ላይም ዱቅ አድርጌ ቢሆን በጥርሴ እንዲነክሼ ነው የምትወጪው።
ባልሄድ ራሱ ይሄ ለኔ በቂ።
ባልሄድ ገና ሳልገባ ነው process ኡ የምጀምርልህ። አሎ ሰላም፣ እያለቀ ነው፣ ችግር የለም። እሺ 4 ኪሎ ድርቆሽ ይሁን፣ ችግር የለም። ዘና በሉ ዘና በሉ። ምንድን ነው እንዴ?
አቤት ዮኒ፣ ጭንቄ እኮ አለሽ ብትሰሪበት ደግሞ።
ለየትኛው ጊዜ ነው የምሰራው? በእናትህ እዚህ ደግሞ ተሰርቶስ። ኧረ እዚህ አንቺ ለምን አትጫወቺም? ከዚህ በፊት ግን 22 አካባቢ
ሁለት
የሆነ ምግብ ቤት ቀይ ወጥ አዘሽ።
እኔ ቀይ ወጥ?
ታዲያ ምነው ቅልጥም አልሰበር ብለሽ ዘነዘና ጠይቀሽ አምጥተሽ ውስጥ አድርገዋል። እግሬ ላይ መጥቶ በስንት መከራ እንደመጣ። ዘና በይ ዘና በይ ዘና በይ ያሽ።
አይ ቅሜ አላውቅም።
ያዥው ችግር የለውም።
ስንት ነው የምከፍለው ለዚህ?
እሱ ሲጀመር በነፃ ነው። ማንም አያስከፍልሽ። ያዥው ብቻ አንቺ። ምንድን ነው ሙዚቃውን ለምንድን ነው የማይቀንሱልን? እኛ ምን አሎ አጎቴ ሰላም ነው?
ሰላም ነው። ለመምጣት የተዘጋጀህ ነው?
በሚገባ አጎቴ።
እዚህ ስትመጣ ጠንካራ ልትሆን ይገባሃል። ይህን ያክል ዓመት የጠበቅከው ይሄው አሁን ዋጋው ሊከፍልህ ነው። አይደለም እንዴ ዮናስ?
ልክ ነህ አጎቴ። ያው እኔማ እዚህ ዝም ብዬ ቁጭ ከምል እስከዛው ድረስ ትምህርት ምናምን ለመማር አስቤ ነበር።
እጭ ደግሞ ለኢትዮጵያ ትምህርት ዲግሪ ይዘህ መጥተህ እዚህ high school ሊከቱ ይችላሉ። Chill አድርግ፣ ተዝናና። እኛ እያለንልህ አይደለም አንተን ኢትዮጵያን መቀየር እንችላለን።
ያው እዚህ ሁሌ መረበሽ አይደል? አንዱን ሳትይዝ አንዱ ላይ ፊጢጥ እ
ስራ ዮኒ አሁን በቅርብ ካናዳ ይሄዳል።
ኧረ እባክህ።
በአጭር ጊዜ ውስጥ ይስበኛል። ተከትዬው ላጥ እዛ ሄደን ሰርተን ተቀይረን ምናምን ማየት ነው። ይሄ ባበሻነቴ ይኮራል ምናምን።
ላዳ።
Please, I'm stuck here. እዚህ ራሱ ያቆምኩት እኮ በግፊ ነው። እሺ ቶሎ በሉ በቃ bye።
ይቅርታ የኔ ችግር አለ? ምረዳሽ ነገር ካለ?
እሱ ደግሞ ምንድን ነው?
መናገር ትቻለሽ ማለት ነው። በሰላም ነው?
ጋዝ አልቆብኝ ነው። ባለመኪኖቹ ማረዱኝ። አንተ በምን ትረዳኛለህ?
ከአንቺ የሚጠበቀው ማመን ብቻ ነው። ሌላው ቢቀር እንዲህ በግፊ ቤትሽ አደርስሻለሁ። እ? ጄሪካን?
ያ ጀሪካን አለኝ። አረ no፣ ችግር የለውም። It's okay.
ችግር የለውም። አምጪ ጄሪካኑን። ቆየሁብሽ። እቺን እያስቀመጥኩ
በጣም ነው የማመሰግነው።
አንዴ ልጨርስና አንድ ላይ ባለመኪኖቹ ምን ነበር የሚሉሽ?
ተዋቸው እባክህ። አይ ነው ምን እንዳሰቡ።
ነገረኛ ቢጤ ነሽ። በዚህ ነገረኛነትሽ ግን
ኧረ እኔ ነገረኛ አይደለሁም።
ዮናስ ይባላል።
ሳምራዊት፣ እውነት ለማመስገን ቃላት ያጥረኛል።
አንቺ ኧረ ቃላት ያጥረኛል። የሀገር ቃላት እያንዠገዠግሽ ያጥረኛል። Peace ሲስቱ ግቢ እንሂድ።
Thank you.
ኋላ ክፈች። እስኪ ረገጥ ረገጥ ቻው።
Thank you.
እንትኗ
እኔም እኮ ዝም ብለህ ስትሄድ ገርሞኛል። ቆይ business card ልስጥ።
ጋዝ የገዛሁበት ብር ተደባብሶ ሊቀር ነበር። ብሯን
ኦ፣ ስንት ነው?
እንግዲህ 18 ከ70 ምችዋ መምታት ነው።
It's okay፣ ይሄንን ያዘው።
አይ እቺን ያዣት እንጂ።
አረ ችግር የለውም።
ግድ የለሽም። ሌላ መልስ አለሽ። እነሱ ከ100 ብር ላይ መለሱልኝ ከነ ሳንቲሙ።
Thank you በጣም።
ቻው bye። ጋዝ አለቀ።
እንዴት ይሄን ሁሉ ነገር ረድተኝ at least ስልኬን ሳትጠይቅ እንዴት ትሄዳለህ?
ለሰው ልጅ መልካም ነገር ስታደርጊ በፍጹም ምላሹን መጠበቅ የለብሽም።
እሺ፣ ለማንኛውም ግን ልሸኝህ።
ራስሽ ጋዝ አልቆብሻል። ቶሎ አምልጪ፣ አምልሽ ቶሎ።
አንድ ጥያቄ፣ የኢቲቪ ዜና አንባቢ ነህ?
እንዴት?
አይ አማርኛዎቹ ከባድ ከባድ ናቸው።
ኦ፣ ከቀለበት መንገድ ለተጠናከረው ሪፖርት ዮናስ ነኝ። ደህና ደሩ።
Thank you, bye።
እሺ ፍንጭቴ፣
ያንተን ጸጉር አላየህም? መላጣ ሲሆን።
አንድ ጓደኛ አለ ራሰ በራ የሆነ ጸጉሩ ግማሽ ለግማሽ ሸሽቷል። ኧረ ጸጉሩ ሸሸ ስትዩ ግግም ብሎ በእውነት በእውነት መላጣ አይደለም ከዘራችን ግንባራሞች ነው ይላል።
ያንተስ ምን ሊባል ነው?
በዚህ ፍንጭትሽ እኮ ሌላ ፍንጭት ባል ብታገቢ እኮ የመጀመሪያ ልጃችሁ የፊት ጥርስ አይኖርም።
ኧረ
ይልቅ ፍንጭቴ ዛሬ በጣም ለአሪፍ ቁም ነገር ነው የጠራሁሽ።
ዮኒ ደግሞ ቁም ነገር ታውቃለህ እንዲህ ከጨዋታ ውጭ?
በቃ ከዛሬ ጀምሮ አብረን ብንሆን።
አብረን አይደል እንደ ያለ ነው።
በዚህኛው አብረን አይደለም በዛኛው አለ አይደል honey baby ምናምን።
አየህ ዮኒ፣ አጠያየቅ እንኳን ቁም ነገር የለውም። እኔ እናንተ አብረን ራሱ ብንሆን እኔ አርግዤ የለ ምናምን።
ግድ የለሽም አርግዢልኝና ሞክሪ። አሁን ቁም ነገረኛ ነው ያለው።
ፍቅር አያምርብህም። እኔ ሲደብረኝ የምዝናናበት የሚያስቀኝ ጓደኛ ነው ያጣሁት። ዮኒ።
ወይ ይቅርታ ስሜትሽን።
Happy birthday ሳምሪዬ። I'm really sorry, I'm still waiting። እንደመጡልኝ ገንዘቡን ገቢ አድርጌ እመጣለሁ። እሺ have love you, bye።
አንቺም ያው አንድ አይነት መልስ እና ማን ነው እኔን በፍቅር ሊወደኝ የሚችለው?
ዮኒዬ፣ አንተ እኮ የተፈጠርከው ሰውን ለማስደሰትና ጥሩ ጓደኛ ለመሆን ይመስለኛል። ቢሆንም ማን ይቃጠላል? ሁሉም ሰው ስለሚወድ።
አንተን ለሌላ ነገር ማሰቡ ግን ለእኔ ይከብደኛል። አልጋ ላይ ራሱ ብንሆን ፍቅር የምንሰራ ሳይሆን እየነካካ የምታስቀኝ ነው የሚመስለኝ።
ከዛሬ ጀምሮ ፍቅር ላይ ያለኝን አቋም ቀይሬያለሁ። ሁሉም ሴቶች እኔን የሚፈልጉት ለሳቅና ለጨዋታ ብቻ ነው። ስለዚህ ለቤቲ ደውልላትና ለፊርማው ቀብድ ታዘጋጅ። Chill እናደርግ።
የሚጠጣ ወይን ጣሊያን፣ ፍራንስ፣ ሳውዝ አፍሪካ።
ጉደር is good ጉደር።
ይገርምሻል፣ ባለፈው ሚላን እያለሁ የጠጣሁት ወይን oh my God!
Yeah, ቆንጆ ወይን ነው ያላቸው።
ይሄ መጀመሪያ ትቅመሰው ምን አይነት ሆነች እባክህ ሳሙኤል፣ ሁሉን የተሟላልሽ ልጅ ሆነሽ depress አትሁኚ። ካስፈለገ ከሀገር ወጥተን መዝናናት እንችላለን። Okay?
ካስፈለገ እዚህም ከአዲስ አበባ ወጣ ብንል እኮ ብዙ መዝናኛዎች አሉ።
አቺ ዝም በይ እዚህ። ምን አይነት ዋለች ባካችሁ?
በጣም ይቅርታ ጌታዬ።
ይህ ዝም በይ እባክሽን። ዝም በይ ዝም በይ። ይህ ልብስ ዘርማንዘርሽን ነው እሺ የሚያስተዳድረው። ብዙ ሂጂ። ምን አይነት ዋለች ባካችሁ? ከየት ነው የሚሰባሰቡት? አልተመቸሽም እንዴ?
አይ ቆንጆ ነው፣ ተመችቶኛል። መጣ።
ሳምሪ ብይ።
No.
ግድ የለሽም ብይ።
ምን ችግር አለ?
No, no, no፣ ሴት ልጅ ጋብዛኝ አታውቅም። እኔ እያለሁ bill በሌላ ሰው ተከፍሎ አያውቅም። Hey ነይ ውሰጂ።
Office bar ሸራተን ማታ ብቅ ብትይ።
ኦ የሚመቸኝ አይመስለኝም።
Anyways, if you get bored, holla at me.
For sure.
ማታ ፕሮግራም አለሽ እንዴ?
Yeah, ኤልዳናን ስለማገኛት።
አርፍደሽ የመጣሽ birthday ሽ ላይ ስላልተገኘው ቅጣት መሆኑ ዛሬ ክሳለ።
ኧረ አይደለም የኔ ቆንጆ፣ ጋዝ እየቀዳሁኝ ነበር። እንደ ባለፈው ደግሞ ቀጥ ቢልብኝ እሱ እኮ ብዬ ነው። ዮናስ የሚባል ልጅ ባይደርስልኝ ኖሮ እኮ በቃ ጉዶኛ አልቆልኝ ነበር።
ይሄ የነገርሽኝ ልጅ?
እንዴት አሪፍ ሰው እንደሆነ ብታይ። Thank you የኔ ቆንጆ።
Anytime for የኔ ቆንጆ። ታዲያ ከነዚህ ከሳይኮሎጂ መጽሐፍቶች በላይ you need a boyfriend.
I wish ግን ባክሽ ብዙዎቹ ያው ናቸው።
ይህ በስራ ጉዳይ የተዋወቅሽው መኪና አስመጪስ?
እንጀራዋ ለምን ጠረጴዛውን ነካች ብሎ ዘራፍዬ። እቤቱ እኮ ቢሆን ሊበላው የሚችለው ነው። I don't know፣ እኔ ሰው ለምን ራሱን እንደማይሆን አላውቅም። አንቺን ከመረዳት ይልቅ ወይ ስለ አንቺ ከማወቅ ይልቅ ስለ ባንኮክ ትርምስ፣ ስለ ሲያትል ስፋት፣ ስለ ለንደን ውበት ሙች።
ልካች stress ተለት ቆንጆ ውበትሽ decline እያሳየ ነው። በዛ ላይ mileage ሽ የሮጠ ነው። እንዴ ወጣትነትሽን የሚጠብቅልሽ ሰው ያስፈልግሻል።
ምን ባክሽ ሳምሪ ምን ፈልጋለች? ምን ያስደስታታል? ምን ሆና ነው የደበራት?
Virginity ሽ እኮ እንደዚህ የሚያደርግሽ ያቅበዘብዛል እኮ። እና father መች ነው የመጡት? ስራ አልጨረሱም እንዴ?
ምን ባክሽ፣ እኔ እሱ ነገር ሁል ጊዜ plane ላይ ነው።
እንዴት እዚህ ኑሮ አንቺን የመሰለ ጠንካራ ሴት ልጅ እያለቻቸው።
አንቺማ ምን አለብሽ ልጄ ከቤተሰቦችሽ ጋር ተቀምጠሽ።
ምስክሮች። እሺ ጥሩ። እኔ ያው በከተማ ውስጥ የምታወቀው በ DV በማስፈረምና እንዲሁም እንደዚህ አይነቶችን case ኦች ይዞ እስከ መጨረሻው በማስጨረስ ጀርጥብ ተብያለሁ። ለምን በጣም የሚገርማችሁ በእንደዚህ አይነት case ውስጥ ገብተው የእውነት ተፋቅረው ተጋብተው እስከ መሆኑ ድረስ የደረሱ ሰዎች አሉ። ለማጠቃለል ያህል ከዚህ በኋላ እንግዲህ እናንተ ልክ እንደ ባልና ሚስቶች የምትበሉትን የምትጠጡትን ሁሉ ግልግል ፓንታችሁ ሳይቀር ማለት ነው። የግድ ነው፣ የግድ ለ process ኡ ነው፣ የግድ ነው። እሱ ሁሉ መታየት አለባችሁ፣ መተዋወቅ አለባችሁ። ጥያቄ አለ? ኧረ በፍፁም። ጥሩ እንግዲህ ያው ወደ ፊርማው መፈራረም ብንደርስ
ይኸውልህ እዚህ ቤት ያሉ ሰዎች በሙሉ ለእያንዳንዳቸው ሂሳብ ነው የሚሰጠው። የውጭ ነው ብሏቸዋል ዮናስ በላቸው። እሺ peace።
And don't you come back no more.
What you say?
I hit the road, Jack. And don't you come
እንዳለ ነውላችሁ በነጭ ነው። ፈታ በሉ የምትፈልጉትን። የዚህ ሀገር ብርማ የትም ይዘን አንሄድም። ይሄ ገና ቅድመ ሽኝት ነው፣ ይቀጥላል።
What you said? I didn't understand you. You can't mean that. Oh, now, baby, please. What you trying to do to me?
Hi፣ እንዴት ነሽ?
እንዴት ነህ? አስታወስከኝ?
አንቺ አስታውሽ?
እኔ አይደለሁ እንደ የጠራው? ምን ነው ጠፋህ?
ትልቅ ሰው ይጠፋል እንዴ?
ማለት ሳትደውል።
Business card ዋ እና መቼ?
ምርጫ ምርጫ ይሁን።
አሜን አሜን።
አሜን የቱ ጋር ነው? Okay፣ ቦሌ አካባቢ ይመቻል።
ባሌ ቦሌ። እኔ ቦሌ አካባቢ ብዙ አይመቸኝም።
Okay እሺ፣ በቃ ነገ 7 ሰዓት ላይ።
ምን ልታዘዝ?
የምትፈልገውን አገኘህ?
ይሄ መች ተፈልጎ ይገኛል? የሚጠቀለል ነገር ነበር የምፈልገው።
Takeaway ፈልግ?
አይደለም፣ የሆነ ፓስታ በእንጀራ እንጀራ ነገር።
ጥብስ ነገር?
ጥብስ ነገር ሳይሆን ጎርፍ መረቅ።
ችግር የለም። የሚጠጣ?
እኔ steak እና ውሃ። እሺ።
ለእኔ ብርጭቆ።
የብርጭቆ የለንም።
ይሁን አምጣ።
የለም ነው።
It's okay። ትልቁን ውሃ አድርገው።
እኔ ውሃ ከፍዬ ይኸውልህ ወንድም፣ ቃሪያ ረዘም ያለ ቃሪያ ያዝና አራት ቦታ ሰንጥቀ ጥብሱ ላይ ጣል ጣል አደራን።
ጎርፍ መረቅ ምንድን ነው? ወፍራም ጥብስ ማለት?
የሆነ የሚያጥለቀልቅ መረቅ አለ አይደል? ዋና ምናምን።
ቀለል ያልክ ሰው ትመስላለህ።
ምን ዘንድሮ ሰውን ብሩን ቀሏል። ኑሮ ነው የሚከብደው።
Thank you።
እኔ ሾርባ አዝዣለሁ።
Starter ነው።
Starter ምንድን ነው? እንደ ጄኔሬተር እያደረጉ ነው እንደሚያስነሷችሁ?
ስራህ ምንድን ነው?
ውጭ ላይ ነው።
ስራ ውጭ መሄድ ነው?
Of course, you know dream.
Got you, but what exactly are
ይቅርታ፣ ወደ ዋናው ጣቢያ እንመለስ። ቆሰቆስኩሽ።
አይ አልቆሰቆስከኝም።
እንዴ እኔ ይሄንን አይደል እንዲያዘዝኩት?
ጥብስ አይደል?
Peace.
Interesting.
አስተናጋጆች ብዙ ጊዜያቸውን በስራ ስለሚወጠሩ ዘና ፈታ ለማድረግ ማጫወተዋል።
ደስ ይላል።
ምንድን ነው የምትሰሪው?
ከአባቴ ጋር ሸቀጣ ሸቀጥ import export ማድረግ።
ምን ይጨመር?
የት ነው ሰፈር?
እዚህ መታጠፊያው ጋር።
የት ነው መታጠፊያ?
ማዞሪያው አለች አይደል?
የትኛው ማዞሪያ?
ምን ነው ቧንቧ የላችሁም? እንዴ ቧንቧውን ከፍተሽ ማዞሪያሽ አታውቂም? አሳይሻለሁ። አንቺ የት ነው ሰፈርሽ?
እዚሁ አካባቢ ነኝ። አንድ ቀን ጋብዛለሁ።
3 ቀን ብትጋብዥኝም ያዋጣኛል። እኔም እጋብዝሻለሁ። ዋጥ ዋጥ እያደረግሽ ማለቴ እየበላሽ።
It's okay። ዋጥ ዋጥ እያደረግሽ በል ነፃ ሁን።
እንግዲያውስ ዋጥ ዋጥ እያደረግሽ።
እሺ፣ ዋጥ ዋጥ እያደረግኩ ነው። ጠገብኩ።
ምን ነው ልታይልኝ ነው?
Yeah፣ መብላት ትችላለህ። Dessert ምጣለህ የሆነ ኬክ ነገር።
Peace ነኝ። አቤት፣ ምነው ከሳውብሽ እንዴ? ነው ልደትሽ ነው? ልደትሽ ነው አይደል? እ ነው አይደል? በስመ አብ።
By the way መቼ ነው ልደትህ?
እግዚአብሔር ይመስገን።
መቼ ማለት ነው?
መቼ ቀን እንደተወለድኩ አላውቅም። ዓመተ ምሕረቱን ብቻ ነው የማውቀው።
I'm sorry። የኔ March 21 ነው።
ካናዳ የገባው ቀን ምናልባት ያቺ ቀን ከ365 ቀን ውስጥ አንዷ birthday ቀን ትሆናለች። ደግሞ ነች።
ኧረ እኔ ነኝ የምጋብዝህ።
ኧረ እኔ ለማየት ነው። እጋብዝሽ ነበር። በቅርብ ብር ጨረስኩ። ይሄን ከምከፍልልሽ እኮ ትንሽ ገንዘብ ጨምረኝ አስፈር መሬት በገዛልሽ ይሻል ነበር።
እኔ እንደዚህ ስቄ አላውቅም። ሌላ ቀን እንገናኛለን ማለት ነው። ማለት ለመሳቅ።
ከፈለግሽ አሁን መገናኘት እንችላለን።
ጥሩ ጓደኛሞች እንሆናለን ብዬ አስባለሁ።
ምን ማሰብ ያስፈልገዋል? ስንት የሚያሳስብ ነገር እያለ በቃ ጓደኛሞች ሆነናል። Peace.
ግብዣው እንዴት ነበር? ሞካከርሽ እንዴ?
ታውቂያለሽ፣ ሴቶች እኮ እኔን ለፍቅር አይፈልጉም። እስኪ just friend።
እስ በቃ አዲስ ነገር ካለ ብዬ ነው።
እሺ peace ቻው።
የእቃዎቹን ዝርዝር የያዘው ፋክስ ደረሰሽ?
Yeah የኔ ቆንጆ ቅዳሜ ይገባል።
Okay። ታዲያ ምን አዲስ ነገር አለ?
ዮናስ ብቻ።
Oh, that guy ምሳሽን በላብሽ።
በጣም አሪፍ ልጅ ነው። አስተናጋጆቹን ሲያዝ it's kind of weird ግን ደስ ይላል።
መቼም ከዚህ በኋላ የምታገኘው አይመስለኝም።
ለምን? Just ጓደኛ።
የኔ ቆንጆ፣ አንቺን ደስ ካልሽ ማንስ ማስደሰት ቻለና አደል ጓደኛዬ።
ምን አዲስ ነገር አለ? ኤምባሲዎች እኮ ይከታተላሉ አላሉንም እንዴ? እኮ ይኸውልህ ዮኒ፣ አደራሽ ከአንድ ሴት ጋር እንዳትታይ።
Hi ዮኒዬ፣ ስራ ከሌለ ለነገሩ ስራ ውጭ መሄድ አይደል?
ኧረ ጨዋታ። እሺ።
ከአስተናጋጆቹ ጋር እንጫወት፣ በዛውም ምሳ አብረን እንብላ።
ምን ነበር ምን ነበር ምን ነበር? አፍሽ ላይ እኮ አለች።
ጥብስ ናት።
አንቺ ጭራሽ በአፍሽ ጥብስ ይዘሽ ትዞሪያለሽ።
ሽሮ ይሁንልህ።
እ?
ለምንድን ነው ሁል ጊዜ አፍሪካ ቀንድ ጦርነት የማይጠፋው?
የት?
አፍሪካ ቀንድ ሀገር።
እና ቀንድ ላይ ቁጭ ብለሽ ሰላም ልትሆኚ ትፈልጊያለሽ ነው? አሁን ደግሞ የኔ ተራ ነው።
ሁሌ አትቅሩ። በጣም ነው ያዝናናችሁ።
የአመጋገብሽ ፍጥነት እኮ እየበላሽ ሳይሆን ወይኔ ጉዴ ወይኔ ጉዴ ወይኔ ጉዴ ወይኔ ጉዴ ወይኔ ጉዴ ወይኔ ጉዴ የምትይ ነው የሚመስለው። ምንድን ነው?
ዮኒ፣ ያንተ ስትሄድ እኮ በጣም ነው የሚደብረኝ። እዚህ ማን አለኝ? ብቻዬን እኮ ነው የምሆነው።
እኔ እያለሁልሽ ሳምሪ፣ ምንም ማሰብ መጨነቅ የሚባል ነገር የለም። እስከ መጨረሻው አምባ ጠብታ ድረስ እንስቃለን። እኔ ሀሳብሽን እካፈልሻለሁ፣ አንቺ ሂሳብ ትከፍያለሽ። እዛ ራሱ ብሄድ በስልክ፣ በ text፣ በኢሜል፣ በኔትወርክ ሁላ ነው ማስቅሽ ሳምሪ።
ዮኒ፣ እንደሱ እኮ ማድረግ ከባድ ነው።
ምኑ ነው የሚከብደው? እስቲ ሄድኩኝ አሉ ገባው እዛ ደውይልኝ።
Hello.
Who?
Hi ዮኒዬ፣ እንዴት ነህ?
What the hell, man? I don't give a shit.
ሳምሪ ነኝ። ቋንቋው እንዴት እያደረገ ነው?
ስመጣ ፍራቻዬ ቋንቋ ይከብዳል ብዬ ነበር። ያው እንደጠበቅኩት ቋንቋ ይከብዳል።
ይቆራረጣል ስልኩ።
ታዲያን ያልቆራርጠው ይቆራርጥ ይቆራርጥ። ምን እዚህ ደሞዙ ራሱ እኮ ተቆራርጦ ተቆራርጦ እጅሽ ላይ የሚደርሰው። ምን ነው በዚህ ሰዓት ደወልሽ ታዲያ?
ለሰላምታ።
አይ እዛች ሀገር ያላችሁ ሰዎች እኮ ያለውም የሌለውም አይናችሁ ወደዚህ ነው።
እንዴ ምን ታደርጉ? ድርቆሽ እየላካችሁ ላፕቶፕ ትወስዳላችሁ። አየሽ ሳምሪ፣ ገና እዛ ሲሄድ Mac በ Mac ነው ማለት ምንም የሚያስጨንቅ ነገር የለም። ሰላም ነው my uncle። እንግዲህ ያው ልንገናኝ ነው አይደል? በጣም ደስ ይላል አጎቴ። ያው በርበሬና ሚጥሚጣውን
ይኸውልህ ዮናስ፣
ምነው ችግር አለ እንዴ?
አይ ችግር ሳይሆን
አጎቴ የታመመ ሰው አለ?
ይኸውልህ ዮናስ፣ ከ plan A ወደ plan B መዘዋወር ይኖርብናል።
ስለ plan B እኮ አላወራንም። ምንድን ነው?
Process ኡ fail አደረገ ዮናስ፣
Fail አደረገ ማለት?
አልተሳካም።
እ?
አዝናለሁ ዮናስ፣ በጣም አዝናለሁ።
አጎቴ አልተሳካም ማለት እኔ ካናዳ አልመጣም
I'm sorry፣ ሁሉም sorry ብለውሃል።
እንዴ? በቃ በቃ sorry። ከ10 ዓመት በላይ ተስፋ አድርጌ የነበረውን ጉዳይ በአምስት ፊደሎች sorry። በቃ አጎቴ ይሄ ነው
ምን ይደረጋል? ምንም ማድረግ
እንዴ? ቆይ እሺ እኔስ ማን አለኝ?
Appeal ይግባኝ መጠየቅ ትችላላችሁ ተብለን ፎርሙን ሞልተናል። ስለዚህ እሱ ላይ ተስፋ አድርጎ መጠበቅ ነው የሚሻለው።
እንደገና ሌላ ተስፋ።
ይህ ብቻ ሳይሆን እኔም በቅርቡ ላገባ አስቤያለሁ። ስራ ለሌሎችም ጥሩ አይደለም፣ ቀዝቅዟል። ስለዚህ እስከዛሬ በላክንልህ ብር ስራ ሰራራ። ይኸው ነው ዮናስ። በቃ በጣም
ምን አለኝ እኔ አጎቴ? Chill አርግ chill አርግ እንደፈለክ ዘና በል ብላችሁኝ ምን አለኝና ነው ስራ የምሰራው? አንድ ያለችኝ ተስፋ እሷ ነበረች። እሷንም no አጎቴ የግድ መውጣት አለብኝ።
ዮናስ፣
የኔ ህይወት እዚህ አይደለም። የኔ ጣፋንታ ካናዳ ነው። መሄድ አለብኝ አጎቴ።
ዮናስ፣ ህይወት እንደናንተ ሀገር እዚህ ቀላል አይደለም። ልትረዳን ይገባል። ይኸውልህ hello ዮናስ፣ በቃ እንደምንም ብለህ ራስህን ቀይር። ማይቻል ነገር የለም ዮናስ፣ ሁሉም ነገር ይቻላል፣ ይቻላል። እሺ ዮናስ ሰማኸኝ? Hello ዮናስ፣ ዮናስ፣ በቃ እንደምንም ብለህ ራስህን ቀይር።
ዮናስ ልጄ፣ ወደ ውጭ ስትሄድ ቴሌቪዥኗ እንዳትረሳ አደራ።
አደራ አደራ ልጄ።
ዮናስ፣ እማዬ እንዳለች ወደ ውጭ ሀገር ስትሄድ ኮሜዲናውን አደራ አደራ ብለሃለች።
እንደገባ እንግዲህ ዶላሯ
እንጠብቃለን።
ልጄ ምን ነው በሰላም ነው?
በሰላም ነው ማማ። ትንሽ ብቻዬን ቤት መረጋጋት ስለምፈልግ ምናልባት እንግዶች ከመጡ በውጭ ሸኙልኝ አደራ።
እሺ፣ ሰላም ከሆነ ግድ የለም።
እሺ፣ ስረጋጋ እነግሮታለሁ።
እሺ እሺ። ምግቡን አስቀምጫለሁ። ዮናስ ማማን
ሳምሪዬ ብቻሽን እኮ አያምርብሽም። የሪምታ እንዴ እንጠብቃ።
ዮናስ።
ደህና ዋሉ mother። የዮናስ ቤት የትኛው ነው?
በሰላም ነው ልጄ?
አዎ በሰላም ነው። ስልኩ ዝግ ሆኖብኝ ነው። ውጭ ሄደ እንዴ?
ትንሽ ዘመድ ጋር ሄዶ ነው።
በሰላም ከሆነ ጥሩ። አደራ ሲመጣ ግን ንገሩልኝ፣ ቻው ሳይለኝ እንዳይሄድ።
እነግርልሻለሁ። ግቢያ።
አይ ችግር የለም አመሰግናለሁ mother።
በሚቀጥለው ዜና ስናልፍ በሱዳን በሊቢያ በረሃ አቋርጠው ከሜዲተራኒያን ባህር አቅራቢያ ከምትገኘው ላምፓዱሳ ደሴት ሳይደርሱ የተሳፈሩበት ጀልባ በመስመጡ እጅግ በርካታ ኢትዮጵያውያንና ኤርትራውያን ስደተኞች ለህልፈት ተዳርገዋል። በአብዛኞቹ ተሳፋሪዎች ወጣቶች የነበሩ ሲሆን መዳረሻቸውም ወደ አውሮፓና የተለያዩ ሀገሮች እንደነበር ቢቢሲ ዘግቧል። እንደ ቢቢሲ ዘገባ ይህ አይነቱ ጥፋት ከዚህ ቀደም የተከሰተ ሲሆን አሁንም ለስምንተኛ ጊዜ እጅግ አስከፊው ሲል ዘግቦታል። ይህ አይነቱ ስደት አሁንም ተጠናክሮ የቀጠለ ሲሆን መንግስትና የሚመለከተው አካል አስፈላጊ ጥንቃቄ እንዲያደርጉበትም ገልጿል።
አሎ እንዲ ይኸውልህ፣ ቆይ ስማኛ፣ ወደ ውጪ በመርከብ የሚወስዱ ደላሎች ስልክ ቁጥራቸውን አግኝና አሁኑኑ እኔ ጋር ና። ይኸውልህ እንዲህ ስማኝ፣ ሁሉን ነገር ቤት ስትመጣ እነግርሃለሁ።
ተገባው የሁሉ ቃል ቤት ይስቀምጥ። ኧረ ኧረ ወሬው ሰውስ ውይ ውይ ውይ! ካልሆነ ያለን አማራጭ ቤቲን ተጨማሪ ብር ለ process ኡ አስከፍለን ከዚህ ሀገር ሹልክ።
ሜዲትራኒያን።
በቃ ጠንከር በይ። አንዴ ከመጣ በቃ ጠንከር ጠንከር ማለት ነው። እሺ ዮኒ ጠንከር በይ።
ከሱ አንተ የኢትዮጵያን ሕዝብ ጠቅላላ ጠንክራ ጠንክራ የደላላውን ስልክ ስጠኝ። አሎ ሳምሪ።
Hello ዮኒ፣ በሰላም ነው? ስልክህን ይሄን ያህል ጊዜ ያጠፋኸው?
I don't care። በቃ አትደውይልኝ ሳምሪ ከዚህ በኋላ።
ዮኒ፣ ችግር አለ?
ሳምሪ ይቅርታ ካላስቀየምኩሽ ልዝጋው ስልኩ።
ቆየት ነው ያለው?
ጫት ቤት እየቃምኩ።
What? ጫት ቤት?
እስከ ዛሬ ለነበረን ግንኙነት በጣም አመሰግናለሁ። ከዚህ በኋላ እኔ እንደሞተ ሰው ቁጠሪ።
ዮኒ please እንደዚህ አትበል። እሺ ቆይ ንገረኝ፣ what happened?
ከዚህ በኋላ ላስቅሽም ላዝናናሽም ራሴንም ሆኜ ልቀርብሽ ስለማልችል please ሳምሪ በቃ።
የማሰብ ጊዜው ካለፈ እኮ አብሬ በመሆን ብቻ ደስተኛ እሆናለሁ። ዮኒ አንዴ የምቅምበት ብለህ ያሳየኸኝ ቤት ነው አይደል ያለኸው? Please ልምጣ ዮኒዬ።
No ሳምሪ፣ እኔ ልወጣ ነው። በቃ የራስሽን የተሳካና የአማረ ህይወት መኖር ትችያለሽ። ጊዜሽን ለአንድ ተራ የተወለደበትን ቀን እንኳን ለማያውቅ ሰው ብለሽ መስዋዕት አታድርጊ። ሳምሪ እኔን ተይኝ። I'm dead person።
ዮኒ please። Hello።
አልገባኝም። Why do you care this much? እንዴ ካልፈለገሽ ታየው።
ሂልዲ፣ ዮናስ ማለት በዛ በድብርት ጊዜ አጠገቤ ሆኖ አለሁሽ አለኝ። አሁን ደግሞ በዚህ ሰዓት ከኔ የተሻለ ችግሩን ሊካፈለው የሚችል ሰው ያለ አይመስለኝም።
ሳምሪ ከሚገባሽ በላይ እያለፍሽ ነው። የእሱን ህይወት አስተካክላለሁ ብለሽ የራስሽን ህይወት እንዳታበላሽ። አርፈሽ ስራሽን ስሪ።
እየሰራው እኮ ነው ሂልዲ።
No ሳምሪ፣ ያልገባኝ ነገር እንዴት አድርገሽ ነው እሱ የምታስተካክዪው? ስራ ሰርቶ የማያውቅ ሰው። Tell me how.
Yes, I can።
እኔ የምልህ ግን ብቻዋን እንዲህ ዘልቋል። ሄደ ሄደ ብላችሁ ያው ያለው እሱ እዚህ።
እኔ እኮ ሸሚዝን ልመልስልህ ብዬ ነበር።
ዮናስ የት ነው? ዮናስ የት ነው ያለው?
እንዴ ሳምሪ ለምን መጣሽ? ይሄ ቦታ ላንቺ አይሆንም።
Shut up ዮኒ። ለእኔም አይሆን ለአንተም አይሆን። ጫት አለ?
የለም አይሆንም። ሳምሪ ምንድን ነው የምታወሪው?
ለምን?
በቃ ሳምሪ ሌላ ቀን ውጭ አወራሻለሁ። አሁን ውጪ በእናትሽ።
ዮኒ ለምን? Friendship እንደዚህ ነው?
አይደለም።
ታዲያ ለምን?
Process ኡ fail አደረገ። ካናዳ ቀረ።
በቃ ስለቀረ ብቻ ነው?
ምን ማለት ነው? በቃ ስለቀረ ብቻ? ህይወቴ ሙሉ ስጠብቀው የነበረ ተስፋ እኮ ነው እንዴ። አሁንማ በቃ።
ምኑ ነው እሱ የበቃው?
በቃ ሁሉም ነገር አከተማ።
ሲኦል ውስጥ ነው እንዴ ያለኸው?
ሲኦልና ኢትዮጵያ ምን ይለያቸዋል? ሲኦል ያለውንም የሌለውንም ትቀበላለች። ኢትዮጵያ ግን ያለውን ብቻ።
ዮኒ መለወጥ ትችላለህ።
ትልቅ ነበርን፣ ትንሽ ሆነናል።
ተስፋ ብቻ ይኑር።
ተስፋ መስሎኝ እንደዚህ ሁሉ ነገር ያበቃኝ። ለነገሩ ችግር የለውም። አሁንም ቢሆን ይግባኝ ጠይቀዋል። አንድ ቀን ይሳካል።
You see ከሞተ ነገር ላይ ተስፋ እያደረግ ከዚህ ግን ተስፋ አታድርግ።
ተስፋ ራሱ እኮ ከዚህ ሀገር ተስፋ ቆርጦ ሳምሪ፣ ነገር ሁሉ እንደምታነቢው የሳይኮሎጂ መጽሐፍ ቀላል እኮ አይደለም።
እንዴት እንዴት ነው የሚበላው?
ምን እረፊ ሳምሪ።
በምልህ የማትስማማ ከሆነ ቢሮዬን ራሱ እዚህ ነው ማዞረው።
አንቺ ልጅ እንዴ!
ተስማማ። እኔ እሺ ስላልኩህ አይደለ ከድብርት ወደ ደስታ ህይወት የቀየርከኝ አይደለ? አይደለ?
ልክ ነሽ ሳምሪ።
ታዲያ እሺ በለኛ። Thanks። መጀመሪያ ተስፋን ከሚያጨልም ቦታ አንተንና ኤንዲ ማራቅ። ተግባባ?
ይኸውልሽ ሳምሪ፣ በጣም ያልገባሽ ነገር እኮ አለ። እሺ።
እህትህ አጠገብህ ብትኖር ዝም ብላ ታያለች። Thanks።
እኔ ግን አንድ እምነት አለኝ ሳምሪ። ወፎች አይዘሩም አያጭዱም፣ የሰማይ አባታችን ግን ባሉበት ይመግባቸዋል። እኛንም ባለንበት ቤታችን ድረስ ይመግበናል።
ካናዳ የመሄድ ዋና ዓላማ ምን ነበር?
ራሴን መቻል፣ የእናቴን ቃል ጠብቄ ሰው መሆን።
Good። ጊዜህን ስጠኝ፣ ጊዜህን ብቻ።
እጅሽ ላይ ነው ሳምሪ።
አጅሬ ምን ነው ድምጻችሁ ጠፋ?
አረ እያለቀ ነው። አሁን ራሱ ወደ ኤምባሲ ቀጠሮ ነው የምንሄደው።
ብትፈጥኑ ነው የሚሻለው። ካልሆነ ግን
ችግር የለውም፣ የዜግነት ግዴታችን ነው፣ እንወጣዋለን።
አፍጥኑት። እሺ።
እሺ፣ ችግር የለውም።
ወይ ዮኒ ደረስክ? ና ግባ ዮኒ፣ ና ግባ እንጂ።
አንቺ ልጅ ሙዚየም ውስጥ ነው እንዴ የምትኖሪው? የመብራት ፍጆታው ራሱ እኮ 10 ሜጋዋት።
እንግዲህ ይህን ይመስላል ቤታችን። እዚህ ጋር ይሄ ሳሎናችን ነው። እዚህ ጋር dining table፣ በዚህ ጋር kitchen አለ። መኝታ ቤቶቹ ላይ ነው ያሉት። አንድ ሽንት ቤት በዛ ጋር አለ፣ አንድ ወደዚህ አለ፣ አንድ በዚህ በኩል በውስጥ፣ አንድ ደግሞ የሰራተኛ በውጭ በኩል አለ።
ቆይ ሳምሪ፣ ትንሽ ቀስ እያልን አልገባኝም። የሀብታም ቤት አንድ ምግብ ቤት አራት ሽንት ቤት። እሺ ሳምሪ ጠብቂኝ፣ ቆይ እንዳንጠፋፋ።
መኝታ ቤት ደግሞ ይህንን ይመስላል።
ዜና ነው ብቻሽን የምተኚው?
ታዲያስ?
የአልጋዋ size ከኔ ቤት ትንሽ ነው ጠበብ የምትለው ታዲያ።
አይደል?
ሳምሪ ምግብ ደርሷል።
እንዴ ኧረ ይህቺ ልጅ ተይ ቢያት በቃ እንጂ። እኔ ራሴ ቤቴን ለቀቃ ባጓጉዝ እኮ ይሄን ያህል አልመላለስም። ሳምሪ ንገሪያት ከዚህ በኋላ። ቆይ family ምናምን ቢመጣስ ግን?
እንደምታውቀው mother በህይወት የለችም። Father ን ደግሞ ምንም ነገር አልደብቀውም። እንኳንስ normal ጓደኛ boyfriend ቢይዝ ራሱ ያስኩኝ ብዬ ነው የምነግረው።
ታዲያ ለምን አትይዥም?
Artificial ብቻ። አንተ ለምን girlfriend አትይዝም?
Artificial ጠፋ። ለምን ትሳለሚያለሽ?
ምን ችግር አለ እንዴ?
ከመሬት አይደል እንዴ የተገኘው? ቢረገጥስ? እዚህ ሀገር እንጀራ ሲወድቅ ተስሞ ተንከባክቦ ያስቀምጡታል። የሰው ልጅ ሲወድቅ ግን አንድ ሰው ቀና ብሎ የሚያየው የለም። ሁሉም አልፎት ይሄዳል።
ልክ ነህ። በቃ እሺ ተረጋጋ።
Sorry፣ ለካ እኔ እዚህ የመጣሁት ለማሳቅና ለማጫወት።
No፣ እንደዛ ማለት አይደለም።
አንተ ከማሳቅና ከማዝናናት ያለፈ ትልቅና አስተዋይ ነው።
እውነትሽን ነው ሳሚ። ትልቅ ስትይ እድሜን እንዲያው እኔ ቁም ነገር አለ።
ታዲያስ እኔ አንተን ካገኘሁ በኋላ አይደል ደስታ የተመለሰ። ጊዜውን የሰጠ ሁሉን እንደሰጠ ይቆጠራል ይባላል።
ሳምሪሞች በጣም ነው የማመሰግነው። እኔን እኮ ማንም እንደዚህ ተረድቶኝ አያውቅም።
ሽንት ቤቱ የወንድ የሴት አለው እንዴ? የለውም አይደል? አዎ፣ ያራዳ ልጅ።
ዮኒ፣ ስለ bedtime story ታውቃለህ እንዴ?
Hello ዮናስ፣ ካናዳ ያለው የአጎት ጓደኛ ለስራ እዚህ መታለች። እናም አጎት በብድርም ቢሆን ገንዘብ ስጭልኝ ስላላት ትንሽ busy ናትና እኔ ጋ አስቀምጣልሃለች። አድራሻው
ማሚዬ ገና እኮ ጊዜ አለ። ድርቆሹ ቀስ ብሎ ይደርሳል። Bye።
አንቺ በቃ የፊልስጤምን ቪዛ ብታገኝ ከመሞከር ወደ ኋላ አትይም።
ታዲያ አይሻልም ብለሽ ነው?
እንዴት ነው የቪዛው ነገር? አሪፍ እየሄደ ነው?
አዎ ጥሩ እየሄደ ነው። በዛ ላይ ልጁም ራሱ አሪፍ ነገር ነው።
የእውነትም ሊሆን ይችላል። በእኛ ደግሞ እኮ አይታወቅም የሰው መገናኛው።
ምን ይታወቃል። በዛ ላይ ጓደኛውም ራሱ እኮ ሂያጅ ነገር ነው።
እና ምን ያፈዝሻል? ቀልጠፍ ብለሽ እኔንም አቀላጥፊኝ።
ምን ጣጣ አለው?
እንግዲህ እንደናንተ ቤት መሯሯጥ የለም። በዚህ መኝታ በዚህ ሽንት ቤት ነው። እጄን ራሱ ለምልክት እንዲህ ካልኩ ሰው ቤት ነው እጄ የሚገባው። አራት ተሽከርካሪ ችግር የለውም። ዞር ዞር ካልሽ ራሱ በቂ ነው፣ ትጨርሻለሽ።
Nice፣ አሪፍ ነው።
ቤት ምለቅ ነው አይደል መስለው። Mother ና father ናቸው ከሞታቸው በፊት ያወረሱኝ። ጠንፌ ምሳ አቅርቢ። ቀርቧል ለካ።
ከዛ በፊት ግን ሽንት ቤት ብሄድ ደስ ይለኛል።
አይልሽም፣ እርግጠኛ ነኝ አይልሽም።
ንጹህ ነው አይደል?
እኔ እንጃ። ደስ ሳምሪ አዲስ አበባ ራሱ መች ንጹህ ናት ታውቃለች።
እየመጣ
ግን ሂጂ እድልሽን ሞክሪ። እግዚአብሔር ይከተልሽ።
ዮኒ ሽንት ቤት ሰው አለ አለኝ። ምን ያደርጋል?
የት ሂድ? ሜጃ የለ። ጠብቂው ትንሽ አያድር እዛው ይመጣል።
ጠብቂ። የየራሳችሁ ሽንት ቤት የላችሁ እንዴ?
አይ እኛ የየራሳችን ኮፍያ ነው እንጂ የየራሳችን ሽንት ቤት። እኔ አሁን ቁጭ በይና ብይ፣ በኋላ ትሄጃለሽ።
ግን እኮ ውጭ የሌለ እኛ ሀገር ያለ ብዙ ነገር አለ።
ዋሊያ፣ ቀይ ቀበሮ፣ የምኒልክ ድኩላ፣
ይህን የመሰለ ንጹህ አየር፣
አፈር፣ አቧራ የት ይገኛል? ይልቅ የተገኘችዋን ቀምሰን
ምልክት ያረክባት የምትሄድባት ከተማ የነበረች ነው።
የተስፋይቱ ምድር።
እኔ የምለው ግን ሰፈራችሁ Google Map ላይ አለ?
ምንድን ነው እሱ?
የቤት ስራ ነው ጋግልት።
ፖሊስ የሚያባርሽ ነው አይመስልም? የሆነ ጥፍ ጥፍ ይበዛል። ሰለሜ ሰለሜ ነገር።
እንዴ ዋ
ዋ በአሁኑ ሰዓት መመሪያችን ዋ ነች። የእግር ኳስን ውጤቱን ላይ ማስቀየር አቅም አላት። ዋ ዋ። ለነገሩ መጀመሪያም ሳይሽ እኮ ሽኮኮ መስለሽኝ ነበር።
ሽኮኮ ምንድን ነው?
Yes፣ የቤት ስራ ነው። Google it, Google it, Google it።
ቦምቦት ነው ያለው።
ቧንቧ ቤት ውስጥ አትፈልጊው። ቧንቧ፣ ውሻ፣ ድመት፣ አትክልት ቤት ውስጥ ገብተው አያውቁም፣ ወደፊትም አይገቡም።
ይህን እነሱ ናቸው የላኩልን።
አረ ይሁን የሳምሪን ነገር አንድ ሁለት በል እንጂ። አንደኛ የፍቅርን ነገር አንድ ማለት፣ ከዛ ጨከን ብለህ ብሩን መበደር ለቤቲ ከፍለን።
ቆይ እንዴ የቤቲ ገንዘብ እኔን የማያሳስበኝ ይመስላል? ግን በቃ ከአቅም በላይ ሆነ።
ሳምሪ ብር አላት አይደል? እዛ ላይ ቆንጆ ነች። አንተ ግን ፍቅር ፍቅር አይልህም።
ሳውራት ዝም ብላ ስትሰማኝ ታስደስተኛለች። በፍጹም እንዲከፋኝ አትፈልግም። እኔን ለማሳቅ ትጥራለች። ይህንን ሁሉ ነገር ሳይ በቃ ነፃ ሆኗል። ፍቅር ምናምን ብለህ ካሰብክ ግን በቃ ነገሩ አለቀልህ። እንዲህ እኔ እኮ ሳምሪን እወዳታለሁ፣ ደስ ትለኛለች። ግን እኔንስ በፍቅር የሚወደኝ ሰው አለ ወይ ነው? በራሴ መንገድ ሄጄ ነገሮች አሪፍ ባይሆኑ እንዴት እንደምትቀየመኝ አስበው። የእናንተ ወንዶች መጨረሻ ዞሮ ዞሮ የሆነው ትላለች፣ አለቀ። እንዲህ እስኪ አስበው፣ ከሳምሪ ጋር ተቀያየምኩ ማለት እኮ ነገሮች ሁሉ አበቃ ማለት ነው። እኔ እኮ ማንም የለኝ።
እሱስ ከባድ ነው። ልክ ነህ። ካልሆነ ለምን የቤቲን አፍ ማዘጊያ ጠጋ ብለህ ፍቅር ቢጤ አታስጀምራት?
ኤንዲ
ይገባኛል ዮኒ እንደማትፈልግ፣ ግን ለእኔ ስትል ደግሞ ግዴታችን ነው። ይሄ ድሮ የምናውቀው ትልቁ የሴቶች ልብ ዛሬ የለም ስትል ቀለጠ ነው።
ከመተኛታችን በፊት bedtime story ዎች እነግርሃለሁ። የነገርኩህን እያሰብክ ትተኛለህ።
እሺ።
በጣም የሚዋደዱ ባልና ሚስቶች በጣም ከሚወዱት ልጃቸው ጋር ይኖሩ። እናም አንድ ቀን አሪፍ ነው።
ዛሬ ደግሞ ወዴት ነው?
እዚህ ዮኒ ጋ።
ቁርጡን ያሳውቅሽ፣ በተደጋጋሚ ከአንዲት ቆንጆ ሴት ልጅ ጋር እየታየ ነው። ጠንከር በይበት።
እኔ አንተ እህት የማደርገውን አውቃለሁ።
ለማንኛውም እኔም ስለላዬን እቀጥላለሁ።
ጥሩ።
ልሸኝሽ?
እዚህ ያለው በርገር ቤት ነው የተቀጣጠርነው።
ማነሽ? እስቲ አዋዜ ይጨምራል።
ካቻፕ።
ካቻፕ። ዛሬ ደግሞ አምሮብሻል በጣም።
ኧረ እባክህ አንተም እኮ የጠይም ቆንጆ ነህ።
ማኔ ህፃን እያለሁ እንኳን ጎረቤት ሲልከኝ ና የኔ ቆንጆ ተብዬ ተልኬ እንኳን አላውቅም።
ማነሽ? እስቲ ሊሞዚን አገኛለሁ።
ማዮኒዝ።
አዎ አዎ የኔ ቆንጆ ቢቀርስ እንዲህ ዝም ብለህ ብታጫውታትስ? ምን ተሳሳትኩ ስላለ ተንሸራተትክ እንጂ።
ሄለን ቆየሽ እንዴ ከበላሽ? ስራ ላይ ያለሽ እኮ ነው የምትመስዪው።
እርቦኝ ነበር ታውቃለህ። እና መቼ ነው መሄጃችሁ? እየደረሰ ነው አይደል?
አሁን በቅርቡ እንሄዳለን። ተከታትለን ላጥ ነው። ጸባይ ካለ።
አትጠራጠር፣ ስልኬንም እሰጣለሁ። የተገናኘ እናወራለን።
ማውራት ምን ያደርጋል? በተግባር የተደገፈ ግንኙነት ነው።
እሺ ባሌ። ደግሞ በተደጋጋሚ ከሆነች ሴት ጋር እየታየክ እንደሆነ እየተወራብክ ነው። ብትጠነቀቅ ይሻልሃል። ደግሞ ነው ያልሻለህም?
እንዴ ተው፣
ምንድን ነው?
ሂሳብ መጠየቅ አይቻልም እንዴ?
እሱ ይቻላል።
የሆነ ስሜት እየተሰማኝ ነው።
ምን ነው?
እንጃ ለየሆነ የሆነ ስሜት ይሰማኝ ጀምሯል።
ታዲያ ምን ችግር አለው? የሚያሳዝን ልጅ ስለሆነ ነው።
I think I like him.
What?
እንጃ ኤልዲዬ፣ በቃ እሱን ሳገኝ ማንነቴን ያገኘው ይመስለኛል። ደስተኛ ሆናለሁ። ይህን ስሜት ደግሞ ማጣት አልፈልግም።
ድሮስ ይህን ቁንጅና ከዚህ ሁሉ ሀብት ጋር ያየውን ከማጥመድ ወደኋላ አይልም።
No ኤልዲዬ፣ እንደሱ አይደለም። እሱ እኮ ስለዚህ ጉዳይ ምንም አያውቅም።
I don't believe this። ጭራሽ የነገሩ ጀማሪ አንቺ ነሽ።
ኤልዲዬ please ተረጅኝ please።
It's up to you ቆንጆ። Okay እሺ ይሁን። ግን ሲሆን
Hey ዮኒዬ፣ ምሳ የት ነህ? ምን ከመዓዛ ጋር በልቻለሁ። መዓዛ ሴት ናት? አይ እኔ ሴቶች ስለማይረዱ ይጎዱሃል ብዬ እኮ ነው። ኦ ገንዘብ ልትቀበል ሄደህ ነው እንዴ? በዛው በላችሁ? Okay እሺ። አረ ችግር የለውም። እሺ bye፣ ደውል።
እኔ የምልሽ መዓዛ ብሎ ወንድ
ዮኒዬ ብታይ ስቃዥ ነው ያደርኩት። ህልም ትፈታለህ? ንግግር ማድረግ ይመስለኛል። ከዛ ንግግሩን ሳልጨርስ ዋና ዋኛለሁ። ከዛ ዋናውን ሳልጨርስ ደግሞ ሰርከስ ጀምራለሁ። ከዛ ሰርከሱን እየሰራሁ ምግብ እበላለሁ። ከዛ እጄ ወጥ ሳይነካ የመኪና ውድድር ጀመርኩ። ምንድን ነው
ዝንቅ ዝንቅን ነው እንጂ አየሽ፣ ይሄ
ዮኒ? የዚህ አካባቢ እንቁምና ትኩስ ነገር እንውሰድ።
እኔ ከፀሐይ ውጭ ትኩስ ነገር አልወስድም።
ስማኝ ሳልነግርህ አሁን ከቅርብ ዓመታት በፊት ነው አሉ ተማሪዎች ዩኒፎርም የላቸውም። በዛ ላይ ሲገርፏቸው በቧንቧ ላስቲክ። ግን ልጆቹ ሲያድጉ ሰው ይሆናሉ።
እኛ እኮ ነን፣ እኛ ነን እኮ ይኸው አለን እዚህ ቁጭ ብለን እኛ ነን እኮ ተዠልጠን ተዠልጠን ዥልጥ ሆነን የቀረን እኛ ነን።
I'm sorry ዮኒ።
እኛ ነን። ባለበት ከንዳ ባለበት ተራመድ።
ባለበት ወደፊት ሂድ እየተባልን ይኸው ባለንበት ቁጭ።
I'm sorry.
ይኸው እስካሁን ቁም ስቅል እያየን ልጁንም ቴኒስ እንኳን የምንጫወተው በበሬ ወገብ ነው። በበሬ ወገብ።
What?
ታዲያ በግ ሲታረድ ደም ተጠብሶ በአንጀት ጉንጉን አንጎል እየበላን ከተማውን አንጎል አረግ ነው። የበጉን ፍሬ እያፈነዳን የበጉን እየበላን አይደል እንዴ?
I'm sorry.
ስጨርስ አንድ ላይ sorry ብትይኝ አይሻልም? ብዙ ነው፣ ብዙ ነው እኮ ሳምሪ። ወይ ደግሞ ወረቀት ላይ I'm sorry ብለሽ ጻፊና ማለት ስትፈልጊ ከፍ እያደረግሽ አሳይ።
የ horror ፊልም የምትነግረኝ እኮ ነው የሚመስለው።
ልክ ነሽ እኮ ሳምሪ፣ ልክ ነሽ። እኛ horror የሆነ ኑሮ ስንኖር ያለው ግን ፊልም ነው የሚመስለው። ታመን ልንሞት ሲያማቀቅን it's okay አይሞቱም መጨረሻ ላይ ይነሳሉ እየተባለ፣ ሆዳችን ርቦት ሲጮህ ምርጥ soundtrack እየተባለ፣ ከቤታችን አመዳም ጨው ሆነን ስንወጣ I don't like this makeup እንባላለና፣ ስጋ አማረን ስንል ስጋን አኩሪ አተር ይተካዋል እየተባልን እየተመከርን እኮ ነው። አንድ ወዳጅ እመርቃለሁ ብሎ ምን ብሎ እንደረገመኝ ታውቂያለሽ? እግዚአብሔር የተመጣጠነ ምግብ ያብላህ አለኝ። ከስጋውም ከጮማውም ከእንቁላሉም ከወተቱም ያብላህ አለኝ። ሰውየው ከመረቀኝ እኔ ጋር የቀረው ከ የምትለዋ ፊደል ብቻ ነች። ከ ከ ከ ታይ ታይ
I'm sorry. By the way ጥሩ ጥሩ ታወራለህ።
ምን ዋጋ አለው? ጥሩ ጥሩ በላ ነበረ። ጥሩ እኔ ጋር እኮ የተመጣጠነ ያለው ወሬ ብቻ ነው። ወሬ። ኧረ እንደው እኔ አሁንስ በደፋኝ ድፍት ባረገኝ።
ዮኒ።
እግዚአብሔርን I'm sorry፣ ለካ እንደዚህ ያባል ነው።
ምን አስሬ sorry sorry ትልብኛለህ? ከፈለክ በወረቀት ጻፍና ስፈልግ ከፍ እያደረክ አሳይ። ምን እዚህ አስሬ sorry sorry ትልብኛለህ?
አሃ የመልስ ምት መሆኑ ነው።
በሰላም አብረው መኖር ጀመሩ ይባላል። ይኸኛውስ አሪፍ ነው ዮኒዬ?
አሪፍ ነው። አይ ሳምሪ፣ ምን ነው? ምን ነው?
ቆይ ለምን እስካሁን አረፈድክ?
ታክሲ ወረፋ።
ደግሞ ለታክሲ ወረፋ አለ?
ታዲያ በፊት ታክሲዎቹ ነበር አፋቸውን ከፍተው የሚውሉት። አሁን ግን እኛ ነን አፋችንን ከፍተን የምንውለው። ሰው እኮ አፉን መክፈት ለምዶበት ሰፈር ሄዶ እንኳን ሲሰዳደብ አቺ በቃ ዝም አፍሽን አትክፈች ይላል። በከፈተ አፉ ቤት ገብቶ እያንኮራፋ ጾሙን ያድራል።
ቆይ እንዴት ሰው ሳይበላ አፉን ከፍቶ ያድራል?
አይ ይሄ ዲሽ ተጠቃሚዎችን አይመለከትም። እኛ አንቴና ተጠቃሚዎችን ነው የሚመለከተው።
እኔ የምልህ ዮኒዬ፣ በኋላ ምን ፕሮግራም አለ?
ምንም አትጨነቂ። እግረ መንገዴን ስለምኖር ና ስትይኝ እመጣለሁ።
እውነት ብልጥ ሰው ሁሌም ነው።
እንዴ ማን ሞኝ አለ? ወንዶች እኮ ሆደ ቡቦች ናቸው። ባሌ ሆዴ ምናምን ካልሻቸው ለቅሶ በለቅሶ ነው የሚሆኑት።
እኔ ወዳኛለች ብሎ በቃ የሚቀጥለውን ብር እንዴ ልቀበላት ምናምን እያለ
ኧረ እባክህ የሚቀጥለውን ገንዘብማ ሞኝ ይክፈለው። ሴትነቴን ተጠቅሜ ብልጠቴን ነው የማሳየው።
እንዲህ ነው እንጂ ቤትዬ፣ እኔም ያቺን ኤንዲ ዲምቢ ለዲምቢ ተጫውቼባት።
ህይወት እንዴት ነው?
ህይወት የአዲስ አበባን መንገድ ትመስላለች።
By the way አጎቴ አልሙኒየም ቤት አለው። እዛ እንድሰራ ነገሮችን አመቻችቻለሁ። እንኳን ደስ አለ።
አልሙኒየም
የኮሚሽን ስራ ነው። ብዙ አማራጮችን አየው፣ ግን ከአንተ ባህሪ ጋር ይሄ የተሻለ ይመስለኛል ከሰዎች ጋር ስለምትግባባ።
ሰውን ሁሉ ግን ታዘብኩት። At least እንደው
ኦ ገንዘብ ይሄ ነው solution ኑ?
አላልኩም።
አሳ የምታጠምድበትን ወጥመድ እሰጥሃለሁ እንጂ አሳ አልሰጥም። ሰው እንዲሆን አድርጉት ብለህ
ካናዳ ሄጄ ነበር ሰው መሆን ነበር።
Excuse me፣ ካናዳ መሄድ መለወጥ አይደለም።
አልተረዳሽኝም። የሰማይ ወፎችን ተመልከች። አይዘሩም።
እውነት ነው፣ ፈጣሪ ወፎችን ይመግባቸዋል። ግን ታዲያ ጎጇቸው ውስጥ ተቀምጠው አይደለም፣ መብረር ይጠበቅባቸዋል። ሀብታም መሆን ብዙም አያስደስትም። ሀብታም ለመሆን የሚደረገው ጥረት ነው የሚያስደስተው። Action ውሰድ።
ነግ ልጄ ድድንድ ነግ ልጄ ድድንድ ነግ ልጄ ድድንድ የነገደ ሰው ነው ሀብታም የሚሆነው ወይ ወደ ውጭ እንድን ወይ እንዲህ።
አይ ሳምሪ፣ ለምንድን ነው ያልደወልሽው እንዴ?
ስልኬ ላይ ስራ ይዤ ነው። ዛሬ ደግሞ ኤልዲ አለች። አሁን ተኛሽ? እኔ
Bedtime story ለምንድን ነው ሳይነገረኝ የምተኛው?
ዮኒዬ ነገ እኮ
ሳትነግሪኝ አልተኛም። መስማት አለብኝ አሁን።
Okay እሺ። አንድ ጊዜ እናትና ልጅ የስዕልና የቅርጻ ቅርጽ ኤግዚቢሽን ይጎበኛሉ።
እናት የልጇን እጅ ይዛ በጣም በደስታ ስዕሉን ትጎበኛለች። ልጅየው ግን ማልቀስ ጀምራል። ዝም ብሎ እንዲመለከት ትቆጣዋለች። ልጁ ግን ምንም ሊያቆም አልቻለም። በጣም ማልቀስ ይጀምራል። እዛ በጣም ትናደድና ምን ሆነህ ነው? ሌሎቹ ልጆች ያቸው እስቲ በጣም በደስታ እየተመለከቱ ነው፣ አንተ ምን ሆነህ ነው ትልና ትመታዋለች። እዛ ሰው ሁሉ አትኩሮቱን ወደ እሷ ሲያደርግባት ጊዜ ታፍርና ጎንበስ ብላ ልጁ ምን እንደሚያይ ስታይ አይኑን አንድ ነገር ላይ ተክሏል። የልጇን አይን ተከትላ ዝቅ ብላ ስትመለከት ከሼልፉ በታች የተሰበረ የጭራቅ በጣም የሚያስፈራ ስዕል ታያለች። ከዛ በጣም ታዝንና እሷ ማየት የምትችለውን እንዲያይ አድርጋ ከፍ አድርጋ ስታቅፈው ልጁ መሳቅ ጀመረ። ደስታቸውም ተመለሰ ይባላል።
እስከ ዛሬ ለካ በጣም thank you ሳምሪ። እሺ።
ምን ገባ ከታሪኩ?
ሰው በሰው ቦታ ዝቅ ካላለ የዛን ሰው ችግር እንደራሱ ሊረዳ አይችልም።
ጎበዝ ጆኒ።
ጠዋትም ትነግሪኛለሽ። እሺ bye።
Okay bye።
ደህና እደሪ አንቺ ጥሩ ሴት።
ኤልዲ።
ግን ምን እንዳይሆን ነው የሁሉ?
ኤልዲ ያልገባሽ ነገር ይሄ ልጅ ውጭ ካልሄድኩኝ አብዳለሁ ያለ ልጅ ነው። ሰው መረዳዳት ጊዜው ሳያልፍ ነው። ገባሽ?
እሺ ለምንድን ነው ፍቅርሽ የማትገልጭለት? ንገሪውና ነገሩ ይፈንዳ።
ልጁ የተጎዳ ልጅ ነው። አሁን ፍቅር ሳይሆን ህይወት ነው የሚያስፈልገው።
ስለ ሳይኮሎጂ ሳይሆን ስለ ፍቅር ነው እያወራን ያለ ነው። ቆይ ለምን አብሮሽ እንዲሰራ አታደርጊ? በዛ
እሱን ሳላስብ ቀርቼ መሰለሽ? ግን አብሮኝ ቢሰራ ገንዘብ እንዴት እንደሚገኝ አይረዳም። You know Daddy እኔን እዚህ ከማድረሱ በፊት በድርጅት ውስጥ ተቀጥሬ በደሞዝ ከረዳት ጸሐፊነት ጀምሮ በስንት ድካምና ልፋት መሰለሽ ስራ አስኪያጅ ያደረገኝ። ገንዘብን በቀላሉ ማግኘት ከጀመርሽ በቀላሉ አጥፊ እንጂ።
በንግግርማ ማስመጥ ትችይበታለሽ።
አንዴ ለውጥና ከዛ በፍቅር ወደ ፍቅር እሺ፣ ያረዳች።
ኧረ አማርኛሽ!
የሰው ልጅ የሚፈልገውን ስትሰጪው ነው የምትፈልጊው ልታገኘው
እውነትም ያራዳ ልጅ።
ጆንዬ ጫማን ታስጠርጋለህ?
ልክ ነሽ። ትንሽ ቆሽሻለች፣ መጠረግ ያስፈልጋታል። ይኸው ነው እንግዲህ ኑሯችን ሳምሪ።
ዮኒ አንተ እኮ smart ሰው ነህ።
ዘንድሮ smart ስልክ እንጂ smart ሰው አለ ብለሽ በቃ ግን የኔ ህይወት እንደዚህ ሆነ። በቃ በቃ በቃ።
ምን ሆነ? ሁሉም ነገር እኮ process አለው። በውስጥ እየተሰራ ነው።
እኔ በውስጤ እኮ ውስጥ ውስጡን እኔ
ሄነሪ ፎርድን አወቀው? የፎርድ መኪና company ባለቤት። እሱ አሁን በ40 ዓመቱ እንኳን ደሃ ነበር።
እውነት?
እመን ብቻ ለምንም ነገር መቼም አይረፍድም።
እንቁላሏን የሰጠች ዶሮና ስጋውን የሰጠ በሬ እኩል ከታየ
ደግሞ የጌታ መጣው።
ከአንቺ ጋር አይደለም ገና ትረካ ጀምራ።
ና በልሽ ግባ። ይሄን የአድዋ ድልድይ መንገድ ታውቀዋለህ?
እንዴ ታዲያ ስንት ጊዜ አልፌበታለሁ።
ሳይገባህ ካለፍክበት መንገድ ነው፣ ገብቶ ካለፍክበት ግን ማንነት ነው። እንደውም ቆይና ፎቶ እንነሳ።
ፎቶ።
የዛሬ bedtime story አንድ ጊዜ ነው። አንድ ሰው የወደቀ ጊንጥ ይመለከትና ለማስተካከልና ለመገልበጥ ይሞክራል። ጊንጡ ግን ይነድፈዋል። እያመመው አሁን ለማስተካከል ይሞክራል። ጊንጡ አሁንም ይነድፈዋል። እያመመው እየጮኸ አሁንም ለማስተካከሉን ይቀጥላል። ራቅ ብሎ የሚመለከተው አንድ ሰው በግርምት ይኸውልህ የኔ ወንድም ጊንጡ እኮ አልፈለገህም፣ እየነደፈ ነው፣ ለምን አትተወውም ሲለው ጊንጥ የሚወደው ሰው እኔ ጊንጥ እወዳለሁ፣ ለመርዳትና ለማስተካከል እየሞከርኩ ነው። ጊንጡ ደግሞ ፍቅሩን ሊገልጽ የሚችለው እኔም በመንደፍ ነው፣ ስለዚህ ነው አለው ይባላል። አንድ ነገር ለማስተካከል ወይም ለመቀየር ዋጋ መክፈል አለብን።
በጣም ደስ ይላል ሳሚ። እስቲ አንድ ጨምሪልኝ በእናትሽ ሳሚ፣ በእናትሽ አንድ ጨምሪልኝ።
እንዴ!
ምን ችግር አለው? የት እሄዳለሁ?
Okay እሺ። የሆነ ጊዜ ነው የእንቁራሪቶች የተራራ መውጣት ውድድር እየተካሄደ ነው። ውድድሩ ተጀመረና ተወዳዳሪዎቹ ተለቀቁ። ከዛ ከፍ እያሉ መሄድ ሲጀምሩ ከታች ያሉ ተመልካች እንቁራሪቶች መጮህ ጀመሩ። አለቀላችሁ፣ አለቀልሽ፣ ወደቃችሁ እያሉ ሲጮሁ ብዙዎቹ መውደቅ ጀመሩ። የቀሩትን መውደቃችሁ ላይቀር ከፍ ባላችሁ ቁጥር ስትወድቁ አትተርፉም እያሉ ሲጮሁባቸው ሁሉም እንቁራሪቶች ወደቁና አንድ ብቻዋን ቀረች። ቢጮሁ ወደቅሽ ቢሉ ማንንም ሳትሰማ ጉዞዋን ቀጠለች። እናም አሸነፈች። ጉድ ተባለ፣ ተሸለመች። መጨረሻ ላይ እንዴት ሳትወድቅ ከዚህ ሁሉ ተወዳዳሪ ተለይታ ጨረሰች ብለው ሲያጣሩ ጆሮዋ መስማት አይችልም ነበር ይባላል። አየህ፣
የሆነ ነገር ለማሳካት ስንነሳ negative ወሬ የሚያወሩ ሰዎችን የምንሰማቸው ከሆነ ያሰብነው ቦታ ልንደርስ አንችልም።
ትክክል። ለዓላማ አልሰማም።
ኤምቲ መስሜ ጥጥ።
ጎበዝ ዮኒዬ። በል እንግዲህ ይሄንን እያሰብክበት ደርሽ።
ደህና እደሪ ሳሚ። አንቺ ጥሩ ሴት ነሽ።
ያው እኔ ሄለንን አንተ ቤቲን አፍነን ነገሩን ካላረሳሳ ነው አለቀል።
Peace እዳው እኮ ጊዜ ወስዳል እንጂ መከፈሉ አይቀርም። ይልቅ ትናንት የሰማሁትን bedtime story ልንገር።
እሷ ነገር አሪፍ ሳትሆን አትቀርም። እኔም ሄለንን ማስለመድ እፈልጋለሁ። እንዴት እንዴት ነው?
የሆኑ እንስሳቶች ትፈጥራለህ። ከዛ በኋላ አሪፍ ታሪክ ማዋቀር።
ታሪክ እኮ ነው። ቆይ ቆይ ልጨርስልሽ። ከዛ በኋላ ጦጧ በንቀት እያየችው አቤት አያንበሱ ምን ነው ስትለው ጦጢት አታወራም ታሪክ። Hello ስትነቃ ደውልልኝ ተብሎ ስልኩ ተዘጋ። Hello ቢልም መልስ የለም። ልጁ ተናደደ፣ ንዴቱም ጨመረ። ልጅ ዮናስ፣ ይሄ bedtime story ያለ በቂ ስልጠና ካልተሰራ ፍቅር ሊያቆራርጥ እንደሚችል ለምን አልነገርከኝም? ዘጋችሁ። እግዜር ይስጥ፣ አዋረድከኝ። እስኪ ያርመኝ፣ ሳምራዊት እንዴት እንዴት አድርጋ ነው የምትነግረኝ?
በሁለተኛው የዓለም ጦርነት ወቅት ነው። አይሁዶቹ ወደ ኦሽዊትስ በባቡር ተጭነው በመርዝ ሊገደሉ እየሄዱ ነበር። በባቡር ውስጥ ከነበሩ ሰዎች መሀል አንዲት ሴትና ታናሽ ወንድሟ ነበሩ። ተክዛለች። ዝቅ ብላ ስታይ ታናሽ ወንድሟ የጫማ ክሩን አላሰረም ነበርና እንዲያስር ትነግረዋለች። መልስ አይሰጣትም። ከዛ እየተቆጣችና እየመታች ጫማውን እንዲያስር ታደርገዋለች። ታናሽ ወንድሟ በጣም እያለቀሰ እያለ በዚህ መሀል ድንገት የናዚ ወታደሮች ገቡና ወደ ተለያየ ቦታ ይወስዷቸዋል። ቢጯጯሁም ሊገናኙ አልቻሉ። መለያየታቸው ግድ ሆነ። በመጨረሻ የራሻ ጦር ኦሽዊትስን ሲቆጣጠር እህቱ ተርፋ ወንድሟ ግን ተገሎ ነበር። አዘነች፣ አለቀሰች። ምነው ወንድሜን ባልተቆጣሁት ኖሮ፣ ያን ቀን ይቅርታ በጠየቅኩት ኖሮ እያለች ለብዙ ዓመታት እያለቀሰች ኖረች ይባላል። ይኸው ነው ይሁን። መቼና የት መለያየታችንን ስለማናቅ ደህና ደሩ እንኳን ስንባባል ነገ መልሰን ያንን ሰው ላናየው እንደምንችል እያሰብን ፍቅር፣ ይቅርታ ሁል ጊዜ ከኛ ጋር።
እሺ ሳምሪ፣ በጣም thank you። ሳምሪ፣ የመጀመሪያ ቀን የነገርሽኝ bedtime story ድገሚልኝ።
እሺ፣ የትኛው የመድኃኒቱን story ነው?
አዎ።
በጣም የሚዋደዱ ባልና ሚስት በጣም ከሚወዱት ልጃቸው ጋር ይኖሩ ነበር። ታዲያ አንድ ቀን ባልየው ስራ ረፍዶበት ሊወጣ በር ላይ ደርሶ ዞር ሲል ጠረጴዛ ላይ የተከፈተ መድኃኒት ያያል። ይህንን መድኃኒት አንሺ ልጁ እንዳያገኘው ሲላት፣ ችግር የለም እኔ ያነሳዋለሁ፣ አንተ ረፍዶብሃል ሂድ ትለዋለች። ትረሳውና ልጁ መድኃኒቱን በልቶት ይሞታል። ወይኔ ጉዴ፣ ባሌ ሲመጣ ገደለኝ፣ አንሺው አደራ እያለኝ እያለች ስታለቅስ ሰው ሁሉ ካሁን ካሁን መጥቶ ገደላት ብሎ ሲጠብቅ መጣና አቅፏት እያለቀሰ ሚስቴ፣ ይሄ የአንቺ ጥፋት ሳይሆን የኔ ጥፋት ነው። ተመልሼ መጥቼ መድኃኒቱን ማንሳት የነበረብኝ እኔ ነኝ። እናም ይቅር በይኝ አላት ይባላል። ስለዚህ ነገሮች ላይ ሁል ጊዜ ማሳበብ ሳይሆን አንተ ማድረግ ያለብህ ነገር አንተ ነህ ማድረግ ያለብህ። አድርጉልኝ ያልካቸው ሰዎች ሳያደርጉልህ ቢቀሩ ጥፋቱ ያንተ እንጂ የእነሱ ስላልሆነ ይቅርታ ልታደርግላቸው ይገባል።
ልክ ነሽ ሳምሪ።
ባዮንዬ ደህና እደር።
ደህና እደሪ ሳምሪ።
What do you mean ምኑን? ፍቅር ምናምንና come on, this is the time። ለምን ጊዜ ታራዝሚያለሽ? እና እሱ ድንጋይ ራስ ሆነና እሱን በመጠበቅ ሌላ ሚሊኒየም ይምጣ። Success ን በራሱ መንገድ አለ። በምግብ መልክ እንኳን ቢሰጠው የሚቀበል አይነት ልጅ አይደለም። እንዴ ተው እንዴ። እሺ ቻው። ምን አይነት ድንጋይ ራሱ ነው? No, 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 no፣ አንቺን አይደለም።
እኔ ግን እኮ ስላለ ነገር ሁልጊዜም ፈጣሪ ማመስገን አለብን።
ምን አለኝና ምን አለኝ ማን አለኝና ነው የማመሰግነው ፈጣሪ።
እኔ እኮ ሁልጊዜ ስላንተ ፈጣሪን አመሰግናለሁ። ደግሞ አንድ ነገር ልንገርህ፣ በዚች ዓለም ላይ ስትኖር ከሌለህ ማንም አይፈልግህም። ማንም አይፈልግህም። ማንም።
ልክ ነሽ እኮ ሳምሪ። እኔ እኮ አሁን ማንም የለኝም። ሁሉም ሰዎች ርቀውኛል። ቆይ እሺ፣ እኔ ምንም ሳይኖረኝ ለምንድን ነው አንቺ አብረሽኝ ያለሽ?
ጥለሽኝ አትሂጂ የኔ እመቤት፣ የኔ ጌታ እባክሽ።
አንተማ ወሬ ሁላ ውጭ የሚሄድ ሰው የማይመስል።
ለምን ግን በዚህ መልኩ ይቋጫል?
ቋጫል እያልክ ትቀጨኝ። ገና ለገና ዮናስ ሄዶ ለሚወስድ እኔ እዚህ አልጋ ላይ እስክስታ የምወርደው። አንተ አምባሳደር ነህ፣ እኔን ይናፍቃል። ወሬ ንፋ፣ ወሬ ብቻ።
ጥርግ ማለት ጥርግ ከማለትሽ በፊት ኧረ please አንድ ድል።
ከአንተ በመታወቂ ምን ተረፈኝ? ትልልቅ ጉርሻ ብቻ። አይ እንግዲህ ሰይጣኔን አትቀስቅሰው።
አንቺ ግን ሴጣንሽን አዝለሽ ነው እንዴ የምትዞሪው? እሺ በጉቺ በዶልቼ ጋባና
ዶናት ገዝተህ የማታውቅ ልጅ አውራ ወረዳ።
ወራዳ ወራዳ ነው የሚባለው። ወይ በዳ የተያዘ ሰው ወይ ልቡን አይናገር፣ ወይ ልቡን አይሰራ፣ ወይ እንዲ ዞን ሎተሪ ያመለጠሽ።
ለምንድን ነው እስካሁን ያረፈድከው? ስራውን ጀምረን
ሰላምታ አይቀድም? አልሄድኩም።
ሜትሮሎጂ አልሰማህም እንዴ? በሚቀጥለው ሳምንት መጨረሻ እህል ሊዘንብ ነው አሉ።
ኧረ እባክሽ።
Shut up ዮናስ፣ ከዚህ በኋላ አልታገስም።
ቆይ አንቺ የኔ ስራ ለመስራት ለምን እንደሚያስጨንቅሽ ልትነግሪኝ ትችያለሽ? ሀገራዊ ፋይዳ ልማታዊ ልታደርጊኝ ነው? ሳምራዊት ዮናስን ቀየረችው እንድትበስ።
እንደዚህም ታስባለህ እንዴ?
አንድ ቀን ስራ ሰርቼ የማላቅ ልጅ ስራ ይኸውልሽ ሳምሪ፣ እኔ የተወለድኩበትን ቀን እንኳን የማላቅ ተራ ሰው ነኝ። ህይወት ምስቅልቅል ያለብኝ ልጅ ነኝ። ስለዚህ በቃ የራስሽን ህይወት ኑሪ፣ እኔን ተይኝ please ሳምሪ። ለእስከ ዛሬው ነገር ግን በጣም አመሰግናለሁ።
ተለወጥ፣ ከዛ ታይኛለህ።
ሳምሪ።
እኔ ሳላሳዝንህ
መስራት እንዳለብኝ እኮ ውስጤ እያመነ ነው። ግን እንዴት?
አንተ ጤነኛ ሰው ነህ። ጤና ደግሞ ሀብት ነው።
ይህ ሀብታሞች ድሃዎችን ለማጽናናት ያመጡት አባባል። እስቲ ሀብት ይኖረኝና ልታመም፣ በስነ ስርዓት ታክሜ እድናለሁ።
እርግጠኛ ነህ?
እርግጠኛ ነኝ። እስቲ ገንዘብ ሊኖረኝና ምንም ነገር ልጣ።
Alright then እንሂድ።
የት ነው የምንሄደው?
አጎቴ ቤት። እንዳትረሳ። አጎቴ ማለት በጣም የተከበረ ሀብታም፣ ወደ 6 ትላልቅ ፎቅና የጥጥ እርሻ፣ አልሙኒየም ስራና ሌላ ብዙ ብዙ ያለው ሰው።
ቺን ጥቅስ መቼም እንደኔ አይነቱ የኔ ቢጤ ነው ለስጦታ መልክ ይዟት የመጣው። ያለ ቦታዋ የሚገርም ቤት ነው።
እሺ ሆኔ አጎቴን ተዋወቅከው?
ኧረ የት አሉ በእናትሽ?
አጎቴ እሱ ነው። አጎቴ እስቲ ህልምህን ንገረው።
እግዚአብሔር ከፈቀደ አንድ ጉርሻ በልቼ ከሞት
መጣ አጎቴ፣ ሸኝቼው እመጣለሁ።
ምንም ነገር መናገር አልፈልግም። በቃ እግዚአብሔር ይቅር እንዲለኝ ብቻ ነው የምፈልገው።
አንድ ጊዜ ፖስታውን ልክ ህይወት ሲገባ ክፈተው። ዮናስ አስታውስ፣ በኖርክባቸው ባሳለፍካቸው የኑሮ ህይወት ውስጥ የህይወት ስኬት ቁልፍ አለ።
ምን ልታዘዝ?
አየህ፣ ህይወት በምርጫ የተሞላች ነች። የፈለግከውን እንድታደርግ ያንተን ፍቃድ ትጠይቃለች። ጫማህን ታስጠርጋለህ?
መጠረግ ያስፈልጋታል።
ይህ ማለት ሁል ጊዜ ትክክል ሳይመስሉ የቀሩ ነገሮችን ቁጭ ብለህ ጊዜ በመውሰድ ማስተካከል።
ምን ይጨመር?
ይህ የህይወት ሁሉ መሳካት ሚስጥር ነው። ሰው ምንም ከሌለው ምንም ሊጨመርለት አይችልም። ላለው ይጨመርለታል። ኦ መውጫውን አለፍኩት።
እኮ ነው። ወደኋላ ወደኋላ ተመለሽ።
አአ ቀለበት መንገድ ላይ እና ህይወት ላይ ወደ ኋላ የሚባል ነገር የለም። ፖስታውን ልክ ህይወት ሲገባ ክፈተው። ይሄ በአንድ ወቅት አድዋ ድልድይ ላይ የተነሳው ፎቶ ነው። አንድ ቀን ህይወት እንደሚገባህና ማንነትህንም እንደምታገኝ ያውቃለሁ። ይህ የአድዋ ድልድይ ነው። በ1888 አባቶቻችን ጣሊያንን ድል ወዳደረጉበት ወደ አድዋ ዘመቻ ሆ ብለው ያለፉበት በዚህ በአድዋ ድልድይ ነው። አይቻልም የተባለውን ያስቻለ፣ ማንነታችንን ያገኘንበት፣ አልሸነፍ ባይነት፣ አንበሳነታችን፣ የአፍሪካ ድል ሁሉ መነሻ የሆነው ይህ የአድዋ ድልድይ ነው። ዛሬም የአባቶቻችን መንፈስ እዚህ አለ። የራስህን ድልድይ ስራ ዮኒ። በውርስ ያገኘሃትን የእናትህን ቤት ማን ይጠብቃታል? አንተ የኢትዮጵያ፣ ኢትዮጵያም ያንተ ናት። አምነህ ተሻገር። ድል ካንተ ጋር ትሆናለች።
እንኳን ደህና መጣህ አቶ ዮናስ። ስራውን ስትጀምር እንደምትገምተው ቀላል ላይሆን ይችላል። ጠንክረህ እስከ መጨረሻው ከሰራህ ጥሩ ኮሚሽን ታገኝበታለህ። የተለያዩ ግንባታ ላይ ያሉ ህንፃዎች፣ የግለሰብ ቤቶች፣ ፋብሪካዎች፣ ደላሎች ድረስ በመሄድ አልሙኒየም እንዲገጠምላቸው ማነጋገር፣ ማስማማትና ውሉን ቢሮ ድረስ መጥተው እንዲፈጽሙ ማድረግ። ስለዚህ ስትጀምር መጀመሪያ ላይ ስምህን ታስተዋውቅና
ዮናስ አስፋው እባላለሁ። ከኮራ የአልሙኒየም ስራ ድርጅት ነው የመጣ ነው። የእናንተ ህንጻ ሲጠናቀቅ እኛ የአልሙኒየሙን ስራ እንድንሰራላችሁና በአካባቢያችሁ የሚገኙት ህንጻዎችንም እኛ የአልሙኒየሙን ስራ እንድንሰራላችሁ ከእናንተ ትብብር ለመውሰድ ነበር የመጣ ነው።
ዮኒ፣ ኦ ስራ ጀመርኩ። እሺ okay፣ በቃ ስጨርስ ደውልልኝ። Okay።
እንዴት ነው?
አንተ ምንድን ነው የምትመስለው? ዘንጦ የማያውቅ ለካ ሲዘንጥ ያበደ ነው የሚመስለው። በል ቀይር።
እርግጠኛ ነህ ግን ስራው ይሰራል?
ታዲያ
እስካሁን ግን ምንም አዲስ ነገር የለም።
የመጀመሪያው ኮሚሽን ትዕግስት ነው ተብሏል።
አንተ ግን ሳምሪ ነገር ናት ልበል፣ ሳንቲም አትለቅ፣ ምክር ብቻ። ቢያንስ ቢያንስ ያጎት ልጅ ጓደኛ እንዳበደረችን ብታበድረን ምን ነበረበት?
ወጥመዱን የሰጠች
እኛኑ ዞሮ እንዳያጠምደን እንጂ። የዛሬው ግብዣ ግን ምንም በተመለከተ ነው?
የአቅማችንን የቻልነውን እንሆ ለማለት ነው። ታዘዛቸው።
ሜኑ የለም።
አነብንበው
ቅንጥብጥብ፣ ጨጓራ፣ ኩላሊት፣ ምላስ ሰንበር እና
Biology class ነው እንዲ ያለ ነው። አንዱንም ሰምቼው አላውቅም።
ከሆነ እላዩ ላይ ዱለት። እሺ።
ምን አለ እንደዚህ ስብርብር ብሎ እረፍት ቢሰጡት።
ኧረ ዛሬ ጥሩ ነው። አታዩም እንደ ሽር ጉድ እያለ ድክ ድክ እያለ ልጁን የሚድር ነው እኮ ይመስላል። የተባረኩ ብሉ ብሉ።
ጌታ peace peace።
በሉ ይደርሳል፣ ይደርሳል።
አብሽር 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 አብሽር፣ ይደርሳል።
ታቴ
ኤንዲ የሴት ስም የመሰለ ማነው ሙሉ ስም?
አንዱ አለ።
አንተ አንዱ አለምን ነው እንደዚህ zigzag ሰርተህ ኤንዲ ያደረካት?
ምን ነው?
በል አንዱ አለም ዝም ብለህ ብላ። ሳምሪ እንቁላል ልስጥሽ?
No፣ እኔ እኮ እንቁላል ብዙም አይደለም። ይህች
ውሃ በጆክ።
ለእኔ አምቦሃ።
ሳምሪ ደብሮሻል እንዴ?
ትንሽ ቀኑ ይከብዳል።
አንቺ ቀን ተሸክመሽ ነው የምትዞሪው? ሳምሪ ጭራሽ ቀን አውርጂው፣ ውረድ ውረድ፣ አውርጂ ወደዛ። ሳልጠይቅ ምን ነው በፕላስተር ላይ ፕላስተር?
ተደባድቤ ነው።
ኧረ እባክህ አሸነፍክ ተሸነፍክ።
አሸንፊያለሁ፣ አሸንፊያለሁ።
በዚህ አይነት ሰውየው ሞቷል በለኛ።
አለ እዚህ እኮ ቁጭ ብሎ እየበላ ነው። አለ።
እየበላ ነው።
እየበላ ነው። አሸንፊያለሁ፣ አሸንፊያለሁ፣ አሸንፊያለሁ።
አፈር ያስበላው፣ አፈር አስበላ። ሰውየው ምላሱ ላይ ቆሞ ነው እንዴ ደበደበው እንዴ?
This is the time። አሁን ጥሩ mood ላይ ነው ያለው። ንገሪው።
ቆይ እኔ ቆንጆ እነግርሻለሁ።
አንጣት አንጣት አንጣት። ታዲያ ፕሽ እንዳይል
ወይኔ ደስ አለ።
በል ቀይረው ሌላ
እንዴ!
ችግር የለውም ለዛሬ።
እሺ፣ አመሰግናለሁ።
ዮኒዬ በጣም ደስ ይላል። You're back፣ ወደ ድሮ ተመልሰሃል። Thanks God።
ወፎቹ ጎጆአቸውን ጥለው በረራ ላይ ናቸው።
ጥሩ አቶ ብዙነህ፣ ጅቡቲ ደርሷል። አዎ፣ ያው እንደመጣ ቅድሚያ ለእርሶ ነው። እሺ አቶ ብዙነህ፣ አቶ ብዙነህ የጀመሩት ፎቅ አለቀ እንዴ? ኧረ ታዲያ የአልሙኒየሙን ስራ ለሰው ሰጡት? አጎቴ ያስመጣ የለ? የእሱ agent ዮናስ ይባላል። ስልኮትን ልስጠውና ይደውልሎት። እሺ አቶ ብዙነህ፣ በዛው ጓደኞችዎትንም ያስተዋውቁታል። Thank you አቶ ብዙነህ፣ bye።
ምንድን ነው የሌላችሁ?
ክትፎና ቀይ ወጥ የለንም።
ለእኔ ቀይ ወጥ አምጪ።
ለእኔ ክትፎ። ዮኒዬ ክትፎ ትወዳለህ?
እንዴ ሞተ ዘመዱ ማን ይጣላል? አምጪው።
ክትፎ የለም ነው ያልኩት።
እሺ በቃ የጾም ሽሮ በቂቤ።
ሽሮ ለማለት ነው።
ደስ ትላላችሁ።
ዮኒዬ ሰማ ደስ ትላላችሁ።
የታወቀ እኮ። ትላንት ለምንድን ነው ስልክ ማታነሺው?
አንድ website check እያደረኩኝ ነበር።
ለነገሩ እኔም አንድ በረሮ እየገደልኩ ነበር። አጋጣሚው የሚገርም ነው።
በኋላ ኤርፖርት የምቀበለው ሰው አለ።
እኔም ነፋስ ልቀበል ስለምወጣ።
ስራ እንዴት ነው?
ሳሚ፣ ስራ ትንሽ ይከብዳል።
ይከብዳል። አንተ ስራ ተሸክማለህ? እንኳን ተሸክመው።
ትንሽ ጊዜ ልረፍና መውደቅ መነሳቱ ውስጤ ግን እየደከመ።
አለባበሳችሁ መለወጥ ይኖርባችኋል። ሱፍ መልበስ አለባችሁ።
ሱፍ ሳንበላ ሱፍ እንልበስ።
First impression ግድ።
ውስጤን የፈለገ ጥንካሬ ቢኖረውም ግን ደከመኝ። ምን እያደረግሽ ነው? እንዴ ሳምሪ?
አየው ያንን 100 እንደዛ ወድቆ ተረግጦ ተጨማዶ still 100 ብር ነው። ውስጥ የሞላው ትልቅ ነገር ሁልጊዜም ትልቅ ነው። Hit when the iron is hot። ብረትን በቀለጠ ጊዜ ስራበት። ጊዜ ማለት ልክ እንደ ቀለጠ ብረት ነው። አሸናፊዎች ያገኙትን እድል ይጠቀሙበታል። ይህች ዓለም ለተሸናፊዎች ቦታ የላትም።
Hi ቤቲ፣ ደግሞ እዚህ ምን ትሰሪያለሽ?
Hi። እንዴ እሱን ተውና አንተ ራስህ እዚህ ምን ትሰራለህ?
እኔማ አሁን ስራ ጀምሬልሽ ጎብዤ ያው እስከዛው ድረስ ለምን ምሳ እየበላን በዛው ምሳ አንበላም?
ስራ እና ገና ጊዜ አለን ማለት ነው።
ማለቴ እናውራ።
ዮናስ this is serious።
ኧረ peace ነው ቤቲ፣ በቅርቡ ይለይለታል።
Hello ወንድሜ፣ እኔ የዮናስ ነገር ምንም ነገር አላማረኝም። አዎ ስራ ጀምሮልሃል። ለማንኛውም ሰፈሩ ሄደህ ነገሩን ብታጣራ ይሻላል።
ሊቢያ ሰላም ስላልሆነ ነው። እናንተ ገንዘቡን ብቻ አዘጋጁ።
አንተ አፍጥነው ብቻ ችግር የለውም ብሩ ይዘጋጃል። እሺ bye bye። እሺ ሄሉና፣
ወይ
ስራ መጀመራችን ያው ብዙም አያሳስብም። እዛ ሀገር ሂደን አዲስ እንዳይሆንብን ብለን ነው።
አሎ አቶ ብዙ ነው። ኧረ ተስማሙ። እስቲ እግዚአብሔር ክርስቶስ መጣ። አቶ ብዙ ነው መጣው።
አንተ
ሳምሪ አታምኚኝም።
ኧረ እኔ አምናሃለሁ።
የምስራች ምስር ቢል
እኔም ስራ አልወድም። ምንድን ነው?
አቶ ብዙ ነው ተስማሙ።
What? እኔ አላምንም ዮኒዬ።
ለዚህ ነበር አታምኚኝም ያልኩሽ።
Oh my God ዮኒዬ እንኳን ደስ አለህ።
ያው እኔ ቁጥር ማዛባት እንጂ ማባዛት አልችልበትም።
ለማንኛውም calculate ላድርግና የኮሚሽኑን የገንዘብ መጠን ልንገርሽ።
ዮኒዬ፣ መብዛት ማነሱ አይደለም፣ ዋናው customer ማግኘት ነው።
ምን ትላለች እቺ? መልሼ ልደውልልሽ።
እሺ ዮኒዬ፣ bye። ዮኒ success ኡን ጀምሯል።
እንዴት?
I know ስራውን once እግርሽ ከገባ that's it። ደግሞ ሰውየው ኔትወርኩ በጣም ሰፊ ነው። Business all about network። ደስ አይልም?
Finally። ከዚህ በላይ ግን በጣም ደስ የሚል እሱን ያንቺ ስታደርጊ ነው የኔ ቆንጆ።
I think this is the time.
I know። አትፍሪ፣ just give him sign።
Yeah፣ ግን ምን አይነት ምልክት?
ችግሩ እሱ ነው። ለምን አበባ አትሰጪው? አበባ ደግሞ ወንድ ነው የሚሰጠው።
ምን ችግር አለው?
እንዴ አንቺ አይጥ አይደለሽ የሚሞከርብሽ። ግን የሆነ ፊልም ላይ ያየሁት ሴቷ ወስዳ አበባ ስማ ስትሰጠው ምልክት ሆነለት። ከዛ በኋላ ገባው ገባውና ገባሽ። ገንዘብ ካገኘ ፈላጊው ብዙ ነው።
Thanks ኤልድዬ። እና bye፣ ዮኒ ገባብኝ።
ቆይ አይደል እንዲህ ከገባብሽ። ኦ መስመር ላይ።
እኔ አላምንህም።
I am in ፈንጠዝያ ሳምሪ። Shake shake ማታ። ሳምሪ ተመቸሽ?
አንተ እያለህ እንዴት አይመቸኝም?
ውሸትሽን ነው።
እውነት። ዮኒ፣ መኪና ውስጥ አንድ surprise አለ።
እኮ አብረን እንሄዳለና።
አአ፣ አንተ እዚሁ ጠብቀኝ።
አይ ሰላም ነው? እንዴት ነሽ? አይ ለምንድን ነው የጠራችው?
እኔ ሄለንን ነው የጠራኋት። ያው ያለንበትን ችግር እያወቅህ እንዴት ነው እንዲህ እንዲህ የምትለኝ? ደግሞ ምን ችግር አለው? Peace friend እንጂ ሚስት አይደለች። አብሽር peace፣ በቃ ተረጋጋ።
ዮኒዬ፣ ይህች ቀን special ቀን ናት። ሳምሪ ማለት
ምንድን ነው ሳምሪ ንገሪኝ።
I don't know ዮኒዬ፣ እኔ
አረ ሳምሪ
በቃ ዮኒዬ፣ በቃ አሁን ይገባሃል አይደል?
ምንድን ነው ሳምሪ? የኔ ቆንጆ ታዋቂያት ቤቲ ትባላለች። ሳምሪ።
ቤት ይባላል።
ሳምሪ።
ባሌ ነው።
Please፣ ዮኒ ማለት በጣም ጥሩ ሰው ነው። I gotta go.
No ሳምሪ፣ ሳምሪ ይኸውልሽ፣ ቆይ ሳምሪ እያናገርኩሽ እኮ ነው።
Please don't.
ሳምሪ ምንድን ነው አበባ?
ለአንተ ስላንተ ናጣው። ከዚህ በኋላ አትፈልገኝም።
አንቺ ማለት እኮ ለኔ
ይሁን ዮኒ፣
ታስፈልግኛለሽ ሳምሪ። እኔ ማለት እኮ ያለ አንቺ
I'm just nothing። ለእኔ it's too late ነው። አዲስ ቀን ይሆናል ብዬ ነበር ግን
ሳምሪ። እሺ ቁጭ ብለን እናውራና ቢያንስ ሰዎቹ
I don't care። ሴቶች ይጎዱሃል። ቆይ ለምን አልነገርከኝም? እንዴትስ ትደብቀኛለህ? እውነት መስለኝ ነበር ግን አንተም
ሳምሪ ከምርሽ ነው? ቤቲ ማለት እኮ just በቃ ተፈራርመን አብረን እኮ no ሳምሪ
ሲጀመር አበባው ከየት የመጣ ነው?
ነግሬሻለሁ።
እኔ አጀማመርህም ሁኔታህም አላማረኝም። ደግሞ ሞኝ አልምሰልህ እሺ። አበባው ምን እንደሆነ በሁለታችሁ መሀል ስላለው ግንኙነት ደግሞ
ኧረ ተይ ቤቲ፣ ሰው እኮ መቀየም ከፈለገ ምንም ምክንያት አያስፈልገው። በዛ ላይ አሁን ተቀይሬያለሁ። በቃ ቁም ነገረኛ ሆኛለሁ።
ቁም ነገረኛነት ስራ መስራት ነው።
ስለ ካናዳው ጉዞ እውነቱን ማወቅ የምትፈልጊ ከሆነ በደንብ ላስረዳሽ።
ስራ መስራት መለወጥ አይምሰልሽ። ደግሞ የዚህ ሀገር ለውጥ እንደ ቫምፓየር ሲነጋ ተመልሰ እዛው ነህ። ደግሞ እዚህ ተሰራ አልተሰራም።
በቃ እሺ፣ አሁን እውነቱን ልንገርሽ። በቃ ትንሽ ጊዜ ስጭኝና ገንዘቡን ልመልስልሽ።
Hello፣
ቤቲ ያጣራውልሽ፣ ዮናስ ከካናዳ ቀርቷል። መፍጠን ይኖርብናል። ወይ ንድፋቸው ወይ ብሩን።
አብሮኝ ነው ያለው። አንተ ተረጋጋ።
እንዴት ተረጋጋ ቤቲ?
በቃ በኋላ bye። ዮናስ ዮናስ፣ ብልጡ ብልጮ፣ አንተ እኔ ላይ ብልጠት ደግሞ ይኸውልህ ተነቅቶብሃል። እሺ የካናዳው ጉዞ
እየነገርኩሽ የነበረው እውነት ይሄን ነበር። Please ቤቲ፣ በቃ ይቅርታ አድርጊልኝ።
ላጠፋው ጥፋት ዋጋ ትከፍላለህ። ደግሞ አትርሳሽ፣ ተፈራርመናል። እኔ ነገረ ስራ ሁሉ ስላላማረኝ የፊንላንድ process ጀምሬ አልቆልኛል። ስለዚህ ብሩ ስለሚያስፈልገኝ ከእሁድ 11 ሰዓት በፊት ብሩን ታመጣለህ፣ ወደ መቃብር ትገባታለህ።
እባክሽ ምን አለ ትንሽ ጊዜ እንኳን ብትሰጪኝ።
ከእሁድ 11 ሰዓት በፊት ጨዋታዎች ሁሉ ፍጻሜ ያላቸው። The game is over።
ምን ሆና ነው? The game is over።
እሑድ እስከ 11 ሰዓት ድረስ ገንዘቡን ካላመጣችሁ መቃብር።
እስር ቤት፣ መቃብር። ደላላው ጋር ሳምሪን አገኛት።
እስካሁንም ስልኳ ዝግ።
ገምቻለሁ እኮ አስቀይማት።
Hello።
Hello, is this Yonas?
Yeah.
We're calling from Canada Embassy. You have an appointment on Thursday, 10 o'clock in the morning. So please be on time.
Okay። ከካናዳ ኤምባሲ ነው። ለቪዛው ቀጠሮ ሐሙስ ጠዋት 4 ሰዓት ላይ።
እግዚአብሔር yes, thank you God። ቶሎ በል ቤቲ ጋር ደውልልኝ። Hello ቤቲ፣ እንኳን ደስ አለሽ። ሐሙስ 4 ሰዓት ጠዋት ዮኒ ኤምባሲ ተቀጠረ።
ኧረ እባክህ አንተማ ወሬህን ብቻ ንፋ እሺ። ጥሩ ትጫወታላችሁ። እስከ እሑድ 11 ሰዓት ድረስ ብሬን ወይም መቃብር።
Hello፣ ምንድን ነው የሚሻለው?
የተባረኩ ብሉ ብሉ።
ጌታ peace peace። አብሽር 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 አብሽር። ምንም ማድረግ አንችልም። አንተ ወደ ቪዛው ሂድ፣ እኔ እወጣዋለሁ።
እርግጠኛ ነህ እንዴ?
ሂድ። የሰውንም አፍ አዘጋው። ብታሰርም ብገደልም ለአንተ ለጓደኛዬ ነው።
አንተን ጥዬ ሳምሪንም ሳላገኘትም አልሄድም። ሁሉንም ነገር አብረን እንጋፈጠዋለን። መሸሽ ሳይሆን መላ እንፈልጋለን። ጊንጡ ሲነድፍ ጥሎ መሄድ ሳይሆን ማስተካከል። ፍቅር ይሄ ዋጋ ያስከፍላል። ጥዬ አልሄድም። ዋጋውን አብረን እንከፍላለን። የተገለበጠውንም ጊንጥ በእግሩ ወደ ቦታው አብረን እንመልሰዋለን። 4 ሰዓት ኤምባሲ ሳይሆን ትልቅ ኮሚሽን ወደምናገኝበት ስራ ቦታ ነው የምንሄደው። ነገ ከምታገኘው 100,000 ብር ዛሬ የምታገኘው 1,000 ብር ይበልጣል።
እኔም ሌላ ፕላን አዘጋጃለሁ።
Hello፣
አሁን ሊቢያ ሰላም ሆኗል። ለመነሳት ተዘጋጁ።
እዚህ ቀድሞ ሰላም ሆኗል። Already ተነስተናል።
ምን?
ሳምሪ፣ ሳምሪ፣ ሳምሪ።
ዮናስ ነው። ለሳምሪ ንገሪልኝ፣ ሐሙስ ኤምባሲ ቀጥረውኛል። ከዛ በፊት የነገርሽኝ የናዚው ታሪክ ጫማ ያላሰረው ትንሽ ልጅ bedtime story በመሃላችን የእውነቱን ነው። ምንድን ነው? አነሳ።
ይኸኛው ስልኬን ያውቀው።
ይሄ ደግሞ ከርዲል ነው። ጠንካራ ሴት ትመስይኝ ነበር። ወይ ቆርጠሽ አትቆርጪ። It's over now። እሱም ሊሄድ ነው፣ dream ኡ ደረሰ። የአንቺ የሆነ የራስሽ ሰው አለ።
ኤልዲ please።
እና እስከ መቼ ነው እንደዚህ የምትሆኝው?
እኔ እኮ ለሱ ብዬ ነው፣ ህይወቱን እንዳረብሸው ብዬ ነው እንጂ እኮ ጠልቼው አይደለም።
ለእሱ ስትይ ስንት ጊዜ ነው የምትጎጂው? Plus እሱ ቢሄድም still ጓደኛሞች መሆን የዚህን ያህል deep እንደሆነ አላወኩም ነበር።
በሞትና በህይወት መካከል ያለ ደብዳቤ ነው። አደራ ላጎታችን ልጅ ጓደኛ ስጭልን። የልጅቷ ማድራሻ እዚህ ውስጥ አለሽ።
እሺ፣ ምንም ችግር የለውም።
ሄለን።
Congra እንዲ ለሰኞ ጠዋት ተሳክቷል።
Yes። እና እሑድ 11 ሰዓት በፊት ካልደረሰ እንደበቅ ወይንስ እንሽሽ?
መሸሽ ሳይሆን በቀጠሯችን ተገኝተን አንድ ቀን እንዲታገሱን ለማድረግ መሞከር።
እሺ የሚሉን ይመስላል።
ላመነ ሁሉም ነገር ይቻላል።
ዮኒ ሳምሪ መሰልከኝ። ሳምሪስ?
እኔ ከእሷ የምፈልገው ይቅርታዋን ብቻ ነበር። የናዚው ታሪክ በመሃላችን እንደማይደገም በኤልዳና ስልክ text አድርጋልኛለች። ይቅርታዋን አግኝቻለሁ። እሷን ግን የምናገኘው ይህን ችግር በራሳችን ከተወጣን በኋላ ነው። ማንም አያግዘንም።
እሺ ዮኒዬ፣ እሑድ 11 ሰዓት።
ተርፋችሁ።
ምን ነካ? የኤምባሲውን ቀጠሮ እንዴት ትቀራለህ እንዴ? ምን ያህል ዋጋ እንደተከፈለበት እያወቅ ከ10 ዓመት በላይ ስራ ደግሞ ለኢትዮጵያ ስራ።
ስራ ነበረኝ። ለዛ ነው ያልሄድኩት። አጎቴ ይቅር ብያችሁ ነው።
ይቅርታ? የምን ይቅርታ?
ስለበደላችሁ፣ ምንም ተስፋ በሌለበት ነገር ላይ ተስፋ እንዳደርግ ስላደረጋችሁ፣ ያሁሉ ተስፋ ከምትሰጡኝ ከጓሮዬ ቆስጣና ሰላጣ እንድተክል ብትመክሩኝ ዛሬ የት በደረስኩ። እንዴ እኔ እኮ እግዚአብሔር ባይረዳኝ ሞቻለሁ።
ከጥፋት ቆጠርከው።
አሁን ስራ ጀምሬያለሁ፣ ተለውጫለሁ። እናንተንም መጥቼ እጠይቃችኋለሁ።
እኛ እኮ የእናትህ አደራ ሰው አድርጉ ስላለች ደግሞ ሰው መሆን የምትችለው እኮ እዚህ ስትመጣ
ሰው ሆኛለሁ። እናቴ እንደምትፈልገው ተለውጫለሁ።
እናውቀዋለን።
እግዚአብሔር ይባርክ ልጄ። በቃ ልትሄድ ነው፣ አለቀልህ። ቪዛህን ወሰድክ?
ውጭ አልሄድም እማማ፣ እዚሁ ሀገሬ ላይ ተሳክቶልኛል።
ውጭ ሀገር ሳይሄድ ሰው ሰውን እዚሁ ይረዳል እንዴ ልጄ?
Hi፣ ሰላም ነው?
እማዬ ኮሜዲናውን አመሰግናለሁ ብላለች።
ምንም አይደለም በይልኝ። እሺ እሺ።
እሺ።
ያቺ ልጅ ደህና ናት?
አይ እማማ፣ ተለያየን እኮ።
አይ የምትወድህ ያቺ ቆንጆዋ ልጅ ይሄኔ እርጉዝ ሳትሆን አትቀርም። መቼም የዛሬ ልጆች መደበቅ ትወዳላችሁ። አይ ሳምራዊት።
ምን አሉ እማማ? ሳምራዊት?
አዎ ልጄ፣ እንዴት እንደምትወድህ አደራህን እንዳታስከፋት።
እርግጠኛ ነው እማማ?
ተጣልታችሁ እዚህ መታ አታ ነበር። እንዴት እንደምትወድህ ነገረች። ይቅርታ የሚያደርግ ትውልድ ሁልጊዜ በረከት አለው ልጄ፣ ታረቃት። ቀጥሎ ደግሞ ሲሳካ ለጥፍ የምትለዋን ቴሌቪዥን።
በስንት ጊዜያችን መልሱ መጣችሁ። ታማኝነታችሁ ደስ ይላል።
የግድ ነው።
ሚስጥር ነበር። እንዴት ነገረቻችሁ? ለማንኛውም ስልኳ ይኸውና፣ ለራሷ ብሰጧት ደስ ይለኛል።
ስሟ ማን ነበር?
ተገናኝታችሁ መስሎኝ።
ሀሎ፣ ደህና ዋልሽ የኔ እመቤት?
ደህና እግዚአብሔር ይመስገን። ማን ልበል?
ብድር ያበደርሽን።
አልገባኝም። ምን?
ሳምራዊት?
አዎ ሳምራዊት ነኝ።
No።
ዮናስ?
ሳምሪ፣ አንቺ ነበርሽ ብር የምታስቀምጭልን? የቤቲንም ገንዘብ የከፈልሽው?
ኦ
No።
ለምን ነገረቻችሁ?
ሳምሪ ለምን ሳምሪ የሁሉ መስዋዕትነት ለምን?
አሳውን ሳትበላ ወጥመዱ ብቻውን ምን ያደርግልሃል? እውነቱን አውቄዋለሁ ዮኒ።
ሳምሪ
ግን በቃ አመሰግናለሁ። አንቺ ማለት
ዮኒ፣ ይኸውልህ ዮኒ፣ ዮኒ።
Hello ሳምሪ፣ ኤንዲ ነኝ። ዮኒ ትንሽ በጣም እናመሰግናለን ሳምሪ። ሳልነግርሽ አሁን ዮኒ ኤፍኤም ላይ live interview ሊሄድ ነው። እንዳንቺ ያለች ጠንካራ ሴት በየክፍለ ከተማው ሁለት ብትኖር እቺ ሀገር የት በደረሰች። Thank you ሳምሪ፣ በኋላ ይደውልልሻል።
እንዴ የግድ ሳምሪ ጋር መሄድ አለብኝ።
No፣ ቀጥታ ወደ interview ነው የምትሄደው። ማድረግ ያለብህን ታውቃለህ አይደል? Just do it። ሰዓት የለንም፣ ፍጠን።
እውነት? Okay፣ አሁን እከፍታለሁ።
ነው ዘግይታችሁ ሬዲዮናችሁን ለከፈታችሁ የዛሬው ፕሮግራማችን ራሱን ከሱስ አላቆ ተስፋ ባለመቁረጥ የራሱንና የጓደኛውን ሕይወት ስለቀየረው ወጣት ዮናስ አስፋው ተሞክሮ ነው። እሺ ዮናስ፣ ለዚህ ለውጥህ አርአያ ሆነኝ የምትለው ሰው ካለ እስቲ ብትገልጽልን።
እኔም ለዚህ በቃ እግዚአብሔር ይመስገን። ስኬት ማለት ለካ አብሮ የሚወለድ ግን ራስህ ወይም ሌላ ሰውን የሚቆሰቁስ ነገር ነው። እኔ ተስፋ ካገኘ ሁሉም ሰው ተስፋ አለው። የስኬትን አቡጊዳ ያስቆጠረችኝ ሳምሪ አሮን ነው የምትሰማ ከሆነ ሳምራዊት ትባላለች። ምን ትለኝ ነበር መሰለህ? ሴጣን ተስፋ የለውም ግን ተስፋ አይቆርጥም። እኛ ግን ተስፋ አለን ግን ተስፋ እንቆርጣለን ትለኝ።
በጣም ደስ የሚል አገላለጽ ነው። እሺ እንቀጥል።
ጀግንነት ማለት ለካ ራስን ማዳን ሳይሆን ሌላውን ሰው መርዳት ነው። Thank you ሳምሪ፣ ሁልጊዜ በልቤ ቦታ ይኖርሻል። በፍጹም ላጣሽ አልፈልግም። እወድሻለሁ ሳምሪ።
ጥሩ ጥሩ። ሰዓታችን የተገባደደ ስለሆነ አድማጮቻችን ጥያቄ ካላችሁ በተለመዱት የስቱዲዮ የስልክ መስመሮቻችን ልታደርሱን ትችላላችሁ። መልካም ቆይታ።
Hello ሳምሪ፣ እፈልግሻለሁ። የት ነሽ?
ለምን ዮኒ? እኔ ማለት እኮ
Please ሳምሪ፣ አሁን ሁሉ ነገር ገብቶኛል።
አንተ ለእኔ
ይሄኛ እንዴ please፣ ሁሉም አዲስ ይሆናል። አሁኑኑ በታምር ማየት እፈልጋለሁ። ንገሪኝ ሳምሪ፣ የት ነሽ?
ሁልጊዜ የሚወድህ ካጠገብህ ነው፣ አታስተውለውም እንጂ።
ሳምሪዬ፣ እኔን የማትጎዳኝ ሴት ማን ናት?
መቼ መጣ?
3 ቀን ሆነኝ። ነገ እመለሳለሁ። I'm so happy.
Thanks. ስማማ አንድ ነገር ልንገርህ። መጀመሪያ እኮ ሳይህ ሽኮኮ መስላኝ ነበር።
What? ማን ነው እንዲህ ያስተማረሽ?
መጥፎ ነገር ነው እንዴ?
አይጥ አይጥ መጎጥ የምትመስል እንስሳ እኮ ናት።
I'm sorry.
ኧረ ምን አባቱ ሳምሪ፣ አንቺ እንዲህ ተቀይረሽ ተጫዋች ሆኖ ማየት ራሱ ደስ ይላል። Take care of alright.
I will. Bye. ዮናስ።
ሳምሪ፣ ሳምሪ፣ birthday girl ሳምሪ፣ Happy birthday!
Surprise! Happy birthday ዮኒዬ።
እንዴ ሳምሪ፣ ያንቺ ልደት እኮ ነው። በራስሽ ልደት ራስሽ ኬክ ምናምን ታስጋግሪያለሽ። እኔ አለሁ አይደል?
ዮኒዬ ዛሬ አንተም ልደት ነው።
የተወለድኩበትን ቀን እንደማላውቅ እኮ ደጋግሜ ነግሬሻለሁ። እኔ በህይወቴ ላይ ትልቅ ተጽዕኖ የፈጠረብኝ የተወለድኩበትን ቀን አለማወቄ ነው።
ታስታውሳለህ ዮኒዬ? ከ365 ቀን ውስጥ አንዱ ቀን ልደት ቀን እንደሆነ ታምናለህ አይደል?
አዎ።
So ያቺ ቀን ዛሬ ብትሆንስ? ማን ያውቃል? ካመንን ያቺ ቀን ዛሬ ናት። የምንኖረው ራሱ በእምነት አይደል? ቆይ እናትና አባቶቻችን እናትና አባታችሁ ነን ስላሉን አይደል በእምነት ተቀብለን የምንኖረው?
አዎ ሳምሪ፣
ስለዚህ በአጋጣሚ የሁለታችንም የተወለድንበት ቀን ዛሬ ነው።
ልክ ነሽ ሳምሪ፣ ልክ ነሽ ሳምሪ።
Happy birthday ዮኒዬ።
ዛሬ እኔ ልደት ነው ሳምሪ። ያቺ ቀን ዛሬ ነች ሳምሪ፣ ልደቴ ነች ዛሬ። ምንድን ነው
የአዲሱ የቢሮ ቁልፍ ስጦታ
ሳምሪ? ስራ ጀመርኩ እኮ አሁን መከራየት።
ላለው ይጨመርለታል።
Yes፣ ዛሬማ ልደቴ ነው፣ ቆርሳለሁ ኬክ። መልካም ልደት የኔ ሽኮኮ።
ሽኮኮ መቼም ከሽኮኮ ጋር ነው የሚኖረው አይደል?
ልደቴ ነው ዛሬ። Yes! ምንድን ነው አንቺ አለመታወቅ የት ሰፈር እንዳደግኩ አላወቅም።
ዮኒ ነገር።
ሳያላላያው።
አንቺ ጥሩ ሴት ነሽ። ያው ይቆርጣታል። እቺ ዝም ብዬ
በቃ ልትሄድ ነው፣ አለቀልህ። እኔም ማዘር ውጭ ሀገር ሳይሄድ እኔ
ይሄኔ እኮ ቤት ባሌ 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 ስትይ
ድገሚያት ድገሚያት፣ ችግር የለም።
አዎ እንዴ ምን ነው እንደውም ትዝ አይልሽም እንዴ ቅልጥም አዘሽ ቅልጥሙን ካልበላው ብለሽ ለቅልጥሙ ጥሪ ጠርተሽ።
ኧረ ምን በቃ ምንም ብታይ
Ready.
Action.
ያጥረኛል እንዲህ ያንሾከሾክሽው ያጥረኛል። በይ ሲስ ግቢ ምንም አላማረብሽም። ግቢ ኧረ አላማረብሽም።
ስማ እንዲህ ነው ትንሽ ሁለቱም ጋር የቲቪ ዜና fun አይደለ?
ሙሉን
ይችላል ያው ሰፊ ነው።
አንቺ ሙሉ ስትደግሚ እኔ
እሺ ተሬ ቁጭ ብላ እኮ ነው እሷ።
እኔ በቤት አንቺ ቁጭ ብለሽ ሞቆሽ ነው እኮ። ይህንን መቻልኩኝ እኔ ምን ነው እንጂ አሰራኝ።
ድምጿን እንዳታደርግብሽ አየር።
ሁለት ውሾች በአጥንት ግብግብ ይዘው ሲጣሉ በአጥንት እግዚአብሔር ያሳይሽ በአጥንት።
በቀንድ ሲጣሉ የኔ ነው አጥንት።
አጥንት ወስደባት ነው። ቀንድ ናት የእሷ። አሪፍ ናት ግን።
በፊት ታክሲዎቹ ነበር አፋቸውን ከፍተው የሚሉት። አሁን ግን እኛ እኮ እና አፋችንን ከፍተን ነው የምንለው። አፋችንን በከፈትንበት አፋችንን ከፍተን በዋልንበት አፋችን ሰፈር እንሄዳለን። የሚጣላን ሰው አናጣም። ከዛ የጸቡ ስድብ ምንድን ነው? ምነው አፍሽን ከፈትክ፣ ምነው አፍሽን ከፈትክ እንባባላለን። በተከፈተ አፋችን አፋችንን ከፍተን እያንኮራፋን እናድራለን። ምግብ እንኳን ሳንበላ።
እንዴት ነው እሱ ሰው አፉን ከፍቶ ምግብ ሳይበላ?
አይ ይሄ ባላንቲናዎች ነው። አይ ይሄ ዲሾችን አይመለከትም። በቤት የተዋገ
አይ በጣም ስለቦካ ችግር የለም። ዋናው angle ነው ብዬ ነው። ይሄ የሚስተካከል አይደለም።
ጤና
ምንም ነው ብዙ ምግብ ማነሳው።
ምነው ጨው በዛ መሰለኝ።
ኧረ የት ያለባቸው አንተ ልንገርህ የሰማሁትን ትኩስ ነገር።
ጥርግ ከማለትሽ በፊት ዙሪ፣ ጥርግ ከማለትሽ በፊት አረ please።
እኛኑ ዞራ እንዳታጠምደን እንጂ ችግር የለውም።
በጣም በቃ peace ነው።
ችግር የለም ሬታ እዛ ሆነ ጨርሰው እናንተ በቃ እንዴት ነህ?
እግዚአብሔር አይደለም።
ሳሚ please.